በቆይታ ወደ 31 ዓመት።
ሰላም ብያለሁ።
እሺ፣ ሰላም፣ እግዚአብሔር ይመስገን።
እዚህ ቅዱስ ዑራኤል ቤተክርስቲያን ምን ያህል ጊዜ አገለገሉ?
በቆይታ ወደ 31 ዓመት።
31 ዓመት።
አዎ፣ በቅጥር ደግሞ 13 ዓመት።
እሺ፣ መጽሐፍ ቅዱስ አለ?
የለኝም።
መጽሐፍ ቅዱስ ቢኖረት ምን ይሰማታል?
በጣም ደስ ይለኛል።
አንድ ቀለል ያለ ጥያቄ ጠይቆታለሁ። እሱን ከመለሱልኝ ስጦታለሁ።
እሺ፣ ጠይቁኝ።
ለማንኛውም እድሜ 31 ዓመት ሙሉ ሲያገለግሉ መጽሐፍ ቅዱስ የላቸውም እና በሆዳቸው ምን ይሰራልኛል እያሉት እኮ ነው።
ኦርቶዶክስ
ምን ይሰራል ኦርቶዶክስ ቤት መጽሐፍ ቅዱስ ምን ይሰራል?
እኔ እኮ በ18 ዓመቴ ነው የመነኮስኩት።
ነው እንዴ?
አዎ፣ በልጅነቴ በቃ ገፋፉኝ፣ አለቃ ትሆናለህ፣ ጳጳስ ትሆናለህ፣ በልጅነት መርኩስ ሲሉኝ በቃ ገባው። 40 ቀን ሙሉ ታሽጌ እዛ ከዚያ ከ40 ቀን በኋላ ፍትፍት በቃ የምግብ አይነት መጣ። ይሄ ሕፃን ልጅ መልኩሶ እየተባለ ምግቡ ጋቢው ምን ከዚያ በኋላ ከባድ ነው ጾሩ ራሱ። ዘግቼ ከማንም ሰው ሳልገናኝ፣ እጄን ሳልታጠብ፣ ጥርሴን ሳልፍቅ፣ ውሃ የሚባል ነገር ሳይነካኝ፣ የመነኮስኩበትን ልብስ ሳላወልቅ፣ ይሄ በውስጥ ቅናተ ዮሐንስ የሚባል አለ ከክር የሚሰራ እና እሱ ቅማል ቅማል አፈራ፣ አይወጣም። እንግዲህ ለ40 ቀን ቅናተ ዮሐንሱ በውስጥ መግነዙ ስለማይፈታ ቅማል ከዛ ተቸገሩ። እንዳላወጣው መቀሰፍ መሰለኝ፣ ተክለ ሃይማኖት እንዳይቀስፍ ብዬ ፈራሁ።
ናችሁ ገዢዎች ናችሁ ማለት እሱንም አሳያለሁ በመጽሐፍ ቅዱስ እንዴት ራሳችንን እንድንገዛ ስልጣን እንደተሰጠን፣ በስጋችን ላይ ክርስቶስ ከመጣ በኋላ እንዴት አጎሳቅለን ይዘን ወደ ክብሩ ምሳሌ መሄድና መሮጥ እንዳለብን እንዳስቀመጠልን አሳያለሁ። ግን መጀመሪያ እዚህ ላይ እንዝጋው በ66 ነጥብ። እንግዲህ ያው ከቅድም ጀምሮ ብዙ ነጥቦችን እያነሳን ተወው እያልከኝ ወደዚህ መጣን እና አሁን ይህንንም ጥለን ደግሞ ወዴት ከመጽሐፍ ቅዱስ ምን ላይ እንደምትገዙ ማስረጃ አሳየኝ። ከየትም አታመጣም ላልከው ነገር ዝጋውና ወደ መምህራን ቀጥል። እሺ ደግሞ ያው እንዳታስወርዱን በጣም እኮ አስቸጋሪ ነው።
ኧረ no, no, ዛሬማ አትወርድም ቪኪ፣ አንዴ ገብተህበታል። በደንብ አድርገህ ትወጣዋለህ ማለት ነው።
አሁን ይሄኛውን መልስ ሰጥበታል። ክርስቲያኖች ገብታችሁ አሳዩም እያልክ ነበር አይደለ?
አዎ።
አሳየንሃ። እንዴት ይሆን? ለማን ትተንለት እንሂድ? ለማን እንስጠው?
በምድር ላይ ገዢ አድርግ። በቃ በምድር ላይ ገዢ
ለማን እንስጠው? Okay አመንክ?
ገዢ አድርጎ።
እሺ okay፣ ተስማምተህ ነው እንዴ?
ገዢ አድርጎ አዳምጥ።
ጠብቄሃለሁ። ወይ እሺ ተስማምተህ ነው ለካሽ። አልገባኝም። ለካ
ከአንተ እኮ አሁንም still እኮ evidence እየጠበኩ ነው።
አሸጋ ነው።
Still በጸጋ አምላክ ተደርገናል የሚለውን እኮ evidence እየጠበኩ ነው።
ለካ ጥሩ ይዘህ አምነህበት ነው ለካ ነገር እሺ፣ ጥሩ ተማምረናል። አስፈናል ማለት
Still አምላክ አይልም።
አስፈናል
Still አምላክ አድርግ ያለው አንተ በጸጋ አምላክ ተደርጓል ያልከኝ እየጠበቅኩ ነው።
ይላል የኔ አባት ይላል።
Still አምላክ በጸጋ የተደረገበት
አሁንም ይኸውላችሁ አላለም እያለ ነው። ይህንን ካልጨረስ
በጸጋ አምላክ የሚለውን still እየጠበቅኩ ነው።
እሺ እሱን ላሳይ።
እንቅልፌ ከመምጣቱ በፊት ቶሎ ቶሎ ቦታውን አውጣልኝ።
እሺ እሱን ላሳይ። ያው እኔም እንቅልፍ አለኝ፣ ግን እሱን ላሳይሽ። የኔ አባት ጠብቀኝ። ያው ጸጋ የሚለው እንግዲህ ጸጋም ግዕዝ ነው። ጸጋ ማለት ሹመት፣ በሹመት ያገኘው ነው። የባህሪ ማለት ለምሳሌ እናንተ እግዚአብሔር ልጆች ናችሁ።
ጸጋ ማለት ምን ማለት ነው? በሹመት ያገኘው ጸጋ ማለት ምን ማለት?
እባክህን Jesus፣ አረ ልጨርስበት ወንድሜ፣ አብረን አብረን መሄድ ካልሆነ ማውራት አንችልም።
ማስረጃ በሹመት ያገኘው በማስረጃ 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 አውራኝ።
እሺ እባክህን በማስረጃ ነው እሱን ማወራው። እሱ በማስረጃ ስለሆነ mic ን ያዝልኝ። አብረን እኮ ይኸውልህ ለምን መሰለህ አሁን እንዲህ የምልህ መሄድ ካልሆነ ማውራት ስለማንችል ነው። በጣም ከባድ ነው። እሺ ትመልሱኝ ወደ ነበርኩበት አንገላታችሁኝ።
There ተመልሰሃል።
አመሰግናለሁ። እግዚአብሔር ይስጥልኝ። ቀደም እንደ ሲባል ነበር። በምን ላይ ነው ገዢዎች ሆናችሁ ተባለ? በፍጥረታት ላይ በሚንቀሳቀሱ ተሐዋሲያን በሆኑ ነገራቶች ላይ አለ። ማስረጃ መቼም አታመጡም ክርስቲያኖች። ግቡ ግቡ እያላችሁ ገባነ አሳየነ። የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። አሁን እኮ የተቸገርነው ምን መሰለህ፣ ግዕዝ ሁነብን ነው። አሁን አንተ የምትጠቅሳት አምላክ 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 የምትላት ግዕዝ ነች። እኔ አባት አሁን እሱ ግዕዝ ነው።
እኔ እኮ አሁን እኔ እናንተ እኮ አሁንም እየጠበቅኩ ያለው በጸጋ አምላክ ተደርጋችኋል የሚል አሁን ወደ አዲሱ ኪዳን ሁሉ ወስጄ አሳያለሁ ብለኛል።
አሁን እሱ
አሳየኝ። በቃ እኔ እኮ አሁን እየጠበቅኩ ነው። Still
ወደ እሱ ማመጣ አሁን እሺ ቅድም እሺ እሺ ላሳይ
በቃ እየጠበቅኩ ነው። አይልም። አይልም። እዚህ ጋር ምንም በጸጋ አምላክ ተደርጋችኋል አይልም።
ላሳይ አንድ
ዘጸአት 7 ላይ፣ ዘጸአት 7:1 ላይ ስንሄድ ስለ ጽንሰ ሀሳብ ነው ወይስ ስለ ቃል ነው እያወራን?
ስለ ጽንሰ ሀሳብ እሱን አስረዳሃለሁ እኮ። አሁን አምላክ የምትለዋ ራሱ እኮ
ዘጸአት 7 ላይ፣ ዘጸአት 7 ላይ ስትሄድ፣ ቆይ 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 አድምጠኛ። እሺ Brother።
ዘፍጥረት ላይ ነው። ዘፍጥረት
ዘጸአት 7 ላይ ሙሴን አምላክ የሚለውን አስምረ ነው አይደል ያሳየኝ?
የምታደርገኝ ከሆነ የኔ አባት አላህ ከዚህ በላይ mute የምታደርገኝ ከሆነ ያው እናንተ ጋር መቀጠል ይከብደናል። ያውም ተሸክመናችሁ ነው በመሀል እየገባህብኝ so
Bye፣ አትመልሳትም። በቃ።
ባጭሩ ላስቀምጠው። ቢኒ በጣም በጣም ቆንጆ ነው። በጣም ተባረክ።
እድል ልስጠው ማለት በደንብ እንዲያወራ ፈልጌ ነው።
አይ
ቀጥል።
No, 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 no፣ ቆይ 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 አሁን
እሺ ልቀጥል። ይቅርታ ቆይ ስትልኝ መስሎኝ ነበር። Sorry ዳጊ። ቪክቶሪያ አሳምናናለች ማለት አሳምኖናል። ያው ቪኪ ለቪክቶሪያ ስለሆነ ብዬ ነው። ለምን እንደተጠቀመ መብቱ ነው። እሱን እንተዋለን። ቪክቶሪያ ያስረዳን ሀሳብ ምንድን ነው? አዳም ያው ፍጥረታትን እንደገዛና ገዢ እንደነበር ነው ያሳየን። እስኪ ታዲያ ክፍሉን እናንብበዋ። ታዲያ እግዚአብሔር ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟትም ግዟትም። Okay፣ ማንን? ምድርን። Okay፣ የባህር ዓሦችና የሰማይ ወፎችን። Okay ጥሩ። በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። Okay፣ አዳምና ሔዋን ግዙ የተባሉት ማን ነበር? ማን ነበር? ሰውን ነበር እንዴ ግዙ የተባሉት? ሰው ሰውን ግዛ ተብሏል እንዴ? ኧረ ተው። ስለዚህ አንድ ሰው ሁለት ገዢ ነው ያለው ማለት ነው። አንድ ሰው ሌላ ሰውና እግዚአብሔር የሚባል ገዢ አለው ማለት ነው። የሰው ልጅ የሚባለው ይሄ ሰው የሚባለው ሰው እንግዲህ በሱ interpretation ማለት ነው ሰው የሚባልና እግዚአብሔር የሚባል ገዢ አለው ማለት ነው። አይደለም። እኛ የጠየቅንህ አምላክ የሚለው ትርጓሜ ልክ
ቪኪ ይችላል፣ ይችላል፣ ቪኪ ይችላል፣ ይችላል፣ ቪኪ ይችላል።
ለምን አስገባችሁ እያወራሁኝ? ለምን ዳጊ ለምን ሳልጨርስ ቆይ አንድ ጊዜ። ቪኪ አሸንፎ ነው የወጣው እንዴ? በደንብ አሸንፎ ነው። ከስር እኮ የጻፍኩላችሁ comment አንዴ ልጻፍላችሁ። በደንብ አሸንፎ ነው የወጣው። እንዴት አድርጎ? ኦርቶዶክሶች አምላኮች ናቸው። ያው ከስር እኮ ጻፍኩልህ፣ ጥቅስም አላቸው። ዛሬ by the way አሸንፈዋል። ኦርቶዶክሶች አምላክ መሆናቸውን አስረድተው ነው የወጡት። እኛ ደግሞ አንድ አምላክ እንዳለን አስረድተናል። አንድ አምላክ ኖሮን ብንሸነፍ ይሻለናል፣ እኛም አምላክ ሌሎችም አምላክ ከምንል። በቃ ጥቅስ አላችሁ፣ አምላኮች ናችሁ፣ ትክክል ናችሁ እናንተ እንዴ ቀጥሉ። ግን ሌላ ጊዜ ግን አምላክ ነች ማርያም ስንል እንዳትከራከሩ ነው እኛ የምንፈልገው። አየህ እናንተ ቤት ሰው አምላክ ነው፣ ፍጡር አምላክ ነው ስንል አትከራከሩ፣ አደራ ብቻ። ቪኪን ምስክር አድርገን እንጠራባቸዋለን። ከፈለጋችሁ ቪክቶሪያን ጠርተን ይኸው እምቢ ካላችሁ፣ ካስቸገራችሁ፣ ከካዳችሁ፣ ይኸው እንደ ልማዳችሁ የምትክዱት ነገር አለ። ከካዳችሁ መልሰን ቪክቶሪያን እንጠራባችኋለን። በቃ እንዳትመለሱ ወደኋላ ሆናችሁ ምንፍቅናውን አፈንዳችሁት አደባባይ ላይ ከ frustration የተነሳ። እኔ በጣም ነው ደስ የሚል ታውቃለች። የዚህን ውይይት የወደድኩት ለመከላከል ገብተው የማይወጡበት ጭቃ ውስጥ ነው የገቡት። ስለዚህ ኦርቶዶክሳውያኖች በጠቅላላ አንዳቸው ለአንዳቸው አምላክ ናቸው ስንል ምንም እንዳትሉ፣ አልዋሸንም፣ አልዋሹም፣ ልክ ነው፣ ወንድሞች ገብተው ተከራክረዋል በሉ። እዚህ ቤት ዛሬ ብቻ እንኳ ወደ አራት አምስት ሰው ገብቶ በፍጹም ሲል ነበራል። ይኸው ቪክቶሪያ መጥቶ ረመረመላችሁ፣ ጥቅስ በጥቅስ አሳያችሁ። ለማንኛውም ግን አዳም ገዢ የተባለው መጀመሪያ አምላክ ነው የተጠየቀው። የተጠየቀውም አምላክ ብቻም አይደለም። አንተ ለማርያም ዘበጸጋህ ብለህ የጨመርከውን ቃል ለነገሩ ግዕዝኛም ልታመርም ትፈልጋለህ። የሴት ልጅ ስም ለወንድ ልጅ ስትሰጥ ራስህን ያላረምክ አንተ ሰውን ግን ግዕዝኛ ልታርም ትፈልጋለህ። Okay፣ ስም ስለሆነ ጠራለሁ፣ ችግር የለም። ስለዚህ ቪክቶሪያ የተጠየቀው አምላክ ዘበጸጋ ተብሏል ወይ አዳም ነው። Okay፣ አንደኛ። ሁለተኛ የጠየቀ ጥያቄ ሙሴን በፈርዖን ላይ አምላክ ሲያደርገው ማርያምን በማን ላይ አምላክ አደረጋት ተባልክ። አይ ምን መሰለ ገዢነት ነው አልክ እኮ። ማርያም የማን ገዢ ነች ንገረና። የሰው ገዢ ልትሆን አትችልም። ሰው ሰውን እንደማይገዛ ይኸው ራስህ ያመጣኸው ቆንጨራ አረደ። እንዴት አዳም የትም ቦታ ላይ ሰው ግዛ አልተባለም ተብሎ ከሆነ እናሳየን። እንግዲህ ምናልባት የሚንቀሳቀሱትን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው የተባለው ለሰው ነው ካልክ ይሄንን ቃል ወስደህ ጥሩ። ስለዚህ እኔ አንተ ገዢ፣ አንተ ደግሞ እኔ ገዢ ነህ ማለት ነው። ጥሩ። እኔ እናንተ አንዳንድ ገዢ አለን፣ አንተ እኔ፣ እኔ አንተ ገዢ። ጥሩ። ከዛ ደግሞ እግዚአብሔር የሚባል ገዢ አለን ማለት ነው። ስለዚህ የሰው ልጅ ስንት ገዢ ሊኖረው ነው? ሁለት ገዢ፣ አንድ እግዚአብሔር፣ ሁለተኛ ደግሞ ሊሆነ ፍጡር፣ ሌላ ፍጡር ማለት ነው። ይሄ ደግሞ የቀልዶች ቀልድ ነው። በፈለግከው ብትመጣ፣ በገዢ ብትመጣ፣ በአምላክ ብትመጣ ማለት ነው። ስለዚህ እዚህ ጥቅስ ጋር መተህ ገዢ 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 ብለህ አረርክ እኮ፣ መከራን አየህ እኮ። እና ምን ይጠበስ? ምን አዳም ሰው ገዛ ልትልን ነው? አዳም ሰው ገዛ ልትልን ነው? ንገረን እንጂ ቪክቶሪያ።
የጠየቀህ ግን ምንድን ነው መሰለ? ማርያም በማን ላይ ገዢ ናት? አትመልሱትም። እድሜ ልክ አትመልሱትም። ዘበጸጋም በለው ዘመናምን በለው አምላክን የሚለውን ቃል ትተንላችሁ ርዕስ አድርገን የገባንል ትተን እናንተ ባመጣችሁት እንሂድና እስኪ ማርያም በማን ላይ ገዢ ነች? አሁን ጠይቀው። ችግሩ ምንድን ነው? ስለ ማርያም ሲሆን መጽሐፍ ቅዱስ ላይ የማይጻፈው ነገር አለ። ግራ ነው የሚያጋባው። ለምን እንደሆነ አላውቅም። ስለ ሰይጣን ተጽፏል አይደል እንዴ? የዚህ ዓለም አምላክ መሆኑን okay። ስለ ሙሴ ተጽፏል። ምን ነው ስለ ማርያም ሲባሉ ችግር የለም። ለማርያም እንደለመድነው ምልጃዋ ሳይጻፍበት ቀረ ጊዜ ደማምረን ቀንሰን ሲካፈል is equal to ብለን እንዳመጣ ነው። ምን ችግር አለ? ለማርያም ሲሆን እንትና ከሆነ እሷስ ምን ያቀታታል እንላለን። ኦ እውነትህን ነው። ለነገሩ እውነትህን ነው። እንትና ከሆነ ምን ያቀታታል? ለምሳሌ ይሁዳ ኢየሱስን ከሸጠው ማርያምም ሸጣለች ብለን በቃ doctrine እንጀምር። ምን ችግር አለ እንዴ? ምን ያቀታታል ልትል ነው? አያቀታትም። ቆይ ለምሳሌ ሶስት ጊዜ ክዷል ጴጥሮስ፣ ማርያምስ ምን ያቀታታል ብዬ ትምህርት ብጀምር ልክ ነኝ ማለት ነው። አየህ፣ እከሌ ስለሆነ እከሌም ይሆናል። አሁን ገባው፣ አሁን ገባው። ጸጥ አለ comment ኡ። የት አለ ቪክቶሪያ? እንዴ ጸጥ አላችሁ። ከመሬት ተነሳችሁ ጸጥ እየገባችሁ ሲመጣ ጸጥ አላችሁ። በእርግጥ ቢኒ ቅድም ጠሩ አድርጎ ጨርሶታል። ያው just revise ነው እያደረግኩ ያለሁት። አሁን ገባ ከሆነ ይመችህ እኮ ብያለሁ። እንደሱ ከሆነ ሀሳቡ ሰው ለሰው ገዢ ከሆነ በጣም ጥሩ። አሁን የማን ገዢ ነህ ነው የምታመጣው? ለምሳሌ መጽሐፍ ቅዱስ ላይ ገዢዎች ሲል፣ ሹማምንት ሲል፣ መኳንንት ሲል ሰውን ግዙ ነው እንዲህ እያላቸው ያለው አይደለም። አስተዳዳሪዎች፣ መሪዎች ማለት ነው ቃሉ እንጂ ሰው ሰውን ይገዛል ከሆነ እኔ እኮ አይገዛም ብዬ አልከራከርም። ኦርቶዶክስ አምላክ ነኝ ካልክ በኋላ እኔ ምን አጨቃጨቀኝ? እሺ ይገዛል፣ ግን ሁለት ገዢ እንዳላችሁ ግን እንተማመን። አንድ ሰው የሚባል ገዢ፣ ዲያቆኑ እንዳለው እኔ ለራሴ እግዚአብሔር ነኝ አለ። አንድ እሱን ያዙለት ዲያቆኑ የተናገረውን። እናንተ ደግሞ እኔ እግዚአብሔሮች ናችሁ አሉ። ሁለት ሰውየው ለራሱ እግዚአብሔር ነው፣ ራሱ እግዚአብሔር ነው። ሰው ለሱ እግዚአብሔር ነው። እንደገና እግዚአብሔር ደግሞ በሱ ላይ እግዚአብሔር ነው ወይም አምላክ ነው። ሶስት እግዚአብሔር ነው ያለው ዲያቆኑ። እንዲያውም ካላችሁ አሁን ችግሩ የሚፈጥረው መሰለ ቃሉን ወስደ ለአንተ ልትጠቀመው ስትል አልተጻፈልህም። ባይጻፍም እከሌ ከሆነ ምን ያቅተዋል ካልክ ይመችህ እኮ ምን ያቅተዋል። ስለዚህ ማርያም ነገ ተነስቶ አንደኛው ሶስት ጊዜ ጴጥሮስ ከካደ ምን ያቅታታል? በምን ያቅታል ከሆነ ከተጀመረ ለከሌ የተሰጠው ለከሌ ብንጠቀመው ምን ችግር አለ ከሆነ እንጠቀም። እሺ ዮሐንስ 10 ላይ እና ቃል የመጣላቸውን አማልክት ናችሁ አልሁ፣ እኔ አማልክት ናችሁ አልሁ ተብሎ በሕጋችሁ የተጻፈ አይደለምን አላቸው ኢየሱስ። በጣም ጥሩ። ቃል የመጣለት አማልክት ነው ማለት ነው በኦርቶዶክስ ትምህርት። በጣም ጥሩ። ቃል ያልመጣለት ማን ነው ነው ጥያቄው። ጸጥ ጸጥ ይላል። አሁን አየሩ እዚህ ጋር ነው ጸጥ የሚለው። ቃል ያልመጣለት ማን ነው አለ? የለም። ስለዚህ ሁሉም ምንድን ናቸው ማለት ነው? በኦርቶዶክስ ትምህርት ሁሉም አማልክት ናቸው ማለት ነው። እንዲህ እያረፍን ብናወራ አይሻልም? ቪክቶሪያ እየሰማኸኝ ነው? ቃል ያልመጣለት ማን ነው? ኢየሱስ refer ያደረገበትን መዝሙር ግን check ሄደን ማድረግ አለብን ማለት ነው። እንደሱ ከሆነ አየህ፣ እንዲህ አይነት ችግር እንዳይፈጠር፣ ሁሉም አማልክት ነኝ ብሎ እንዳይነሳ ችግር እንዳይፈጠር እራሱ ኢየሱስ ከጠቀሰው በሕጋችሁ ተጻፈ ካለው ሕጋቸው ጋር ሄደን check እናርጋ፣ ወይም ቃሉ ካለበት ቦታ ሄደን check እናርግ። የት? መዝሙር 82 ላይ። መዝሙር 82 ላይ ቢኒ ፍትፍት አድርጎ ምን አስረዳው? Okay፣ እነዚህ ሰዎች እኔ ነኝ የምትል ከሆነ እነዚህ ሰዎች እኮ የወደቁ ናቸው፣ ፍርድን ያዛቡ ናቸው። ቆይ ቃል በቃል ራሴ ለጥፌ እናንብበው። እንዲሁም ቢኒ ዛሬ አጠገቤ ብትሆን እንትን ለወንጌል አገልግሎት አይደረግም እንጂ ግንባር ላይ ብር ለጥፍላለሁ። አይለጠፍም፣ እንዳታደርጉ፣ አይለጠፍም። ግን እንደው ከደስታ የተነሳ ኃጢአት ልሰራ እችል ነበር። በእውነት በጣም ነው ያስደስትከኝ። ጌታ ይባርክ። ስለዚህ ያ ቃል ኢየሱስ የጠቀሰው ቃል የኔ ነው ብለህ ከወሰድከው፣ እኔ ነኝ ያ ሰዎች እነዛ ፈራጆች እኔ ነኝ ካልክ፣ እነዛ ቃል የመጣላቸው አማልክት የተባሉት ኢየሱስ refer ያደረጋቸው ስለ እኔ ነው የሚያወራው ካልክ that's fine, that's fine እኮ እንያቸው አይሄደን። አሁን ሙሴ ጋር መውሰድ አትችልም። የጠቀሰው ህጋችሁ ብሎ ሙሴን አይደለም የጠቀሰው ኢየሱስ። ኢየሱስ የጠቀሰው መዝሙርን ነው። ኢየሱስ የጠቀሰው አንደኛ ቆሮንቶስ ማለት ሁለተኛ ቆሮንቶስ 4:4 ነው ወይም አንደኛ ቆሮንቶስ 4:4 ላይ ስላለው ስለ ሰይጣን አምላክነትም አይደለም፣ በዚህ ምድር ላይ ስላለው የዚህ ዓለም ገዢ ስላለው አይደለም። Okay፣ ኢየሱስ specifically የጠቀሰው መዝሙርን ነው። ስለዚህ ይመለከታል ማለት ነው። አንዱን ጥሎ አንዱን አንጠልጥሎ አይቻልም። አምላክ ነኝ ብሎ ሐሰተኛ ፈራጅ አይደለሁም ማለት አይቻልም። እንደ ቁጥር 1 መሰረት እግዚአብሔር በአማልክት ማህበር ቆመ፣ በአማልክት መካከል ይፈርዳል ካለ በኋላ ቁጥር 2 እስከ መቼ በሐሰት ትፈርዳላችሁ የሚለውን እሱን ተውልኝ፣ አምላክ የሚለውን ብቻ ያዝልኝ አይቻልም። አንዱን መያዝ አንዱን ማንጠልጠል አያስፈልግም። እነዛ ቃል የመጣላቸው small g ዎች እኔ ነኝ ካልክ እኮ ሁና ታዲያ ምን ችግር አለ? አንዱን ይዞ አንዱን መተው አይቻልማ። ገባ? ቁጥር 7 ላይ ወርደህ ነገር ግን እንደ ሰው ትሞታላችሁ ከአለቆችም እንዳንዱ ትወድቃላችሁ ያለው ለማርያምም ነው በለኛ። ይህንንም ያዛ አንዱን ጥሎ አንዱን አንጠልጥሎ አይቻልም። የምንወድቅ ነን፣ ገባ? ሐሰተኛ ፍርድ የምናደርግ ነን፣ ለኃጢአተኞች ፊት የምናዳላንን በለና። ያዝንልህ እኮ አማልክትን ያዝንልህ። እሺ እሱን አሳመንከን በጥቅስ፣ ግን እችንም ያዛታ ስትይዛት እችንም ቅመስ ነው ያለው እንትና፣ እውነቱን ነው እኮ። እችንም ቅመሳት ብሎ ሽጉጡን አፉ ላይ ያደረገለት አይታል፣ እየጠጣህ ብሎ የሰጠው አይነት ማለት ነው። አንተም እችንም እየጠጣህ አንዱን ይዞ እንዴት ነው አንዱን አንጠልጥሎ አይቻልም። That's the problem። ስለዚህ ዘዳግም 6:4 ላይ እንሄዳለን። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ፣ ስንት አለ? አንድ እግዚአብሔር ነው። እንዴ ቆይ እንጂ እግዚአብሔር ዲያቆን ሕዝቅያስ ተሳስተዋል እያልክ ነው? ጳጳሱ ትናንሽ እግዚአብሔር ብለው ያባዙን አፈሉን እኮ ታውቃላችኋል። አባዝተው አትመው ነው ያሰጡን። Print ን ያደረጉን እሳቸው print ያደረጉት ህዝቡን የመጨረሻ በ multiple እንትን። ስለዚህ እንዴ ዘዳግም 6:4 እግዚአብሔር ሆይ ስማ፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ኧረ አይደለም፣ ኦርቶዶክስ ጋር ማአት ነው። ይሄ ቃል ይመርመር፣ ይሄ ቃል ይመርመር፣ ተሳስቷል። እንዴ ቆይ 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 እንደገና ላንበበው ይሄ ነገር፣ ቆይ 100 ሊሆን ይችላል። እስቲ እንደገና ሳነበው እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው። አይ ይሄ ነገር ተሳስቷል። ዲያቆን ሕዝቅያስ ናቸው ትክክል። ማአት እግዚአብሔር ነው እዛ ያለው። አንተ ለራስ እግዚአብሔር ነህ፣ ሰዎች ለአንተ እግዚአብሔር ናቸው፣ እግዚአብሔር ለአንተ እግዚአብሔር ነው። ስለዚህ ይሄኛው ቃል ነው ትክክል፣ የትኛው ነው ትክክል? ሰላም ናችሁ እግዚአብሔር ሆይ። አቤት ቢኒ ቀጥል።
ምድርና ሰማይ የአዳምን ክብር ይናገራሉ
እኮ። ተው ተው ቢኒ ደግሞ dosage ኡ በጣም ዛሬ ተጫንካቸው በእውነት።
ምድርና ሰማያት የአዳምን ክብር፣ አይ አዳም አምላክ ነው ብሎናል ሰውየው። እና እሺ ምድርና ሰማያት የአዳምን ክብር ይናገራሉ ጥያቄ ነው ወይስ የማንን ክብር ይናገራሉ? መልሱልን እስቲ።
አንዱን ጥለው አንዱን አንጠልጥሉ መሰለኝ። ልክ ነህ እኮ።
እንደገና ደግሞ ባላህ እያለ እኮ ሲልህ ነበር ቢኒ፣ ሰምተው ከሆነ ባላህ ይላል።
እሱ እያላገጠ ነው።
ባላህ ይላል እና ጥያቄ ሆነብኝ ለእኔ ራሱ ያ እንደዛ ሲል ባላህ ሲል እንዴ።
ሩትዬ መንፈሱ አንድ ነው ታውቂያለሽ። እዛ ቤት ሁለቱም መንፈስ አንደኛ ወደ እምነቱ ለመቀላቀል ሁለቱም በግድ ነው የእምነቱ ተከታይ የሚያደርጉሽ። ሁለቱም እንደው በዚህ አጋጣሚ ነክቼው ልለፍ። ሁለቱም የእምነቱ ተከታይ ኦርቶዶክስም ለመሆን ሙስሊምም ለመሆን ሁለቱም force ነው የሚጠቀሙት። መንፈሱ ይረዳዳል። ተመሳሳይ መንፈስ ነው ያለው እዛ ቤት። እዚህም ልጁ ሳይፈቅድ ሳያምን ስብከት ሳይሰማ ሳይወድ አሜን ሳይል ነው ውሃ ውስጥ ወስደው የሚከቱት። በቃ ብለናል ብለናል የሚሉት። Okay ሙስሊም ጋር ደግሞ በጣም extreme force ተጠቅመው በግድ ያደርጓል የእምነቱ ተከታይ። ይሄ ነው ችግሩ። እኛ የፍቅር ወንጌል ነው የምንሰብከው ስንል ለዚህ ነው። እዛ ቤት መንፈሱ በብዙ ነገር የሚረዳዳው። እምነቱን ለቀህ ስትወጣም ደግሞ ይሄኛውም ያኛውም እኩል መንገድ ነው የሚጠቀሙት። እኩል ገባችሁ? ቢደበድቡሃል፣ ከተቻለ ካገኙ ይገሉሃል፣ ካልሆነ ደግሞ ታቦት ሰርቆ ነው ወይም ዘሙቶ ነው ይለዋል። Same technique ነው። ሁለቱም መንፈሱ ይረዳዳል። Detail ከገባን ደግሞ ብዙ ጉድ ላሳያችሁ እችላለሁ። እዚህ ቤት አረማውያኑ ላይ ይድናሉ ይልሃል፣ እስላሙ ላይ ይድናሉ ይልሃል። አየህ አይደለ? የኦርቶዶክሱ ሃይማኖት ገድለ ዘርዓ ብሩክ ላይ ስትሄድ እስላሙን ለሚድንበት ሃይማኖት ነው። ይረዳዳል ለመንፈሱ። እንዴ ቤተሰብ ጥለው አይድኑም። ጥሩነታቸው ተረዳድተው እነሱ ኦርቶዶክስ ብቻ አይድነው የሚቀሩበት አይደለም። ወንድሞች ሙስሊም ወንድሞቻቸውንም የሚያድኑበት ወንጌል አለ እዛ። ሰብከው ወንጌል ነው አይደለም፣ አይደለም። የዘራ ብሩክን ብቻ መቃብር ሳም ወይም አጠገቡ ተቀበር ብለው የሚያድኑበት ቃል ኪዳን አላቸው። አራት ነካኪኝ ወደ መጨረሻው እዚሁ ጋር ልምጣ። ሩት እየተባረኪ። ለማንኛውም ግን ምንድን ነው መሰላችሁ ዛሬ ልጁ አሸንፎታል። እኔ መሰክርለታል። የእውነት ቤታቸው ሄጄ ሁላ ነው መሰክርለት። ቪኪ በደንብ አሳምኖናል። እስከ ዛሬ የነበረው ጥረታችንን ልፋታችንን ወደ ግብ አድርሶታል። እሱ ምንድን ነው? አምላኮች መሆናቸውን ጥቅስም እንዳላቸው እርስ በርስ እግዚአብሔር እግዚአብሔር ሰላም ነው እግዚአብሔር እንዴት ነህ ደህና እግዚአብሔር እንደሚባባሉ even ለመጀመሪያ ጊዜ እኔ አምላክ ሆኖ እንደዚህ ቲክቶክ ያለው አይቼ አላቅም። ቲክቶክ የሚጠቀም አምላክ አይቼ አላቅም። ይኸው ለመጀመሪያ ጊዜ አምላኮቻቸው ቲክቶክ እንዳላቸው እንዲመተው እንደሚወያዩ ምናምን በጣም አይተናል። በጣም በጣም ይገርማል። እንዲሁም ሰው ሁሉ ይገዛሉ እዛ ቤት መሰለኝ። ለምን ጥቅሱን እንዳመጣው ያዳምን አልገባኝም። ገዢ የሚለውን ጥቅስ ገዢ ማአት እኮ አለ፣ ብትፈልግ ማአት አለ። ምን ልታሳየን ፈልገህ ነው? That's the problem። ስለዚህ ኢየሱስ refer ያደረገው መዝሙርን ስለሆነ ኢየሱስ የሙሴን refer አድርጎ ቢሆን ኖሮ ትንሽ ለሐሰት ትምህርት ይመች ነበር። ግን refer ያደረገ ወደ ሐሰተኞች፣ ወደ ምንድን ነው ክፍሉ ላይ የሚናገረው? ወደ ሐሰተኛ ፈራጆች ወይም ወደ ኃጢአተኞች ፊት ወደሚያደሉ ወይም ወደሚወድቁ ነው refer ያደረገው። ስለዚህ እነሱ እኔ ነኝ ካልክ ይመችህ። አንዱን ጥሎ ግን አንዱን አንጠልጥሎ አይቻልም። የሙሴን እንጨርስ። ሙሴ በፈርዖን ላይ ገዢ እንደሆነ ያንተ ማርያም በማን ላይ ገዢ ነች? ይሄ ሊመለስ የማይችል ጥያቄ ነው። አንተስ በማን ላይ ገዢ ነህ ሲባል ሄዶ ምን ያሳየኛል? እንትን የባህር ዓሦች ያሳየኛል። እንዴ የባህር ዓሦች አይደለም እኛ የምንፈልገው። የባህር ዓሣ ነው እንዴ ፈርዖን? ፈርዖን እኮ የባህር ዓሣ አይደለም። By the way መስሎ ነው እንዴ ወደዚህ ጥቅስ የመጣው?
ፈርዖን እኮ የሰማይ ወፍ እኮ አይደለም። ፈርዖን እኮ ምድር አይደለም። እየተጠየቅ ያለው ሙሴን በፈርዖን ሰው በሆነው ላይ እዛ ላይ አምላክ አድርጌ ያለው ሲል ምን ማለት ነው አልኩ። ገዢ አድርጌ ያለው ማለት ነው ብለህ ተረጎምከው፣ ራስህ አመጣኸው። ታዲያ እንደሱ ከሆነ ማርያም ምን ያንሳታል ብለህ እየሄድክ ነው አይደል እንዴ? ስለዚህ ማርያም በማን ላይ ገዢ ነች? መልሱት። እዛው እኮ እየተሽከረከረ ነው ነገሩ እዛው። አየህ፣ ለሚመች ስትቆርጠው ችግር ነው። ስለዚህ አሸንፈሃል፣ አምላኮች ናችሁ፣ ልክ ናችሁ። ለዚህ ነው እግዚአብሔር አንዳችን ለአንዳችን እግዚአብሔር ነን ያሉት፣ ወደዚህ ምድር የመጣ ነውም ትናንሽ እግዚአብሔር ለመሆን ነን ያለው ለዚህ ነው። አመሰግናለሁ። Thank you።
ተባረክ ዳጊ። Oh my God። አይ ቢኒ ግን ጥሩ ነው ያስከው። አሁን ቢኒ እና እሱም የተላለፉት በጣም ቢኒ ስለታገስከው አንደኛ ታገስከው።
ቢኒማ አሳስቶኝ ነበር ዛሬ ግንባሩ ላይ ብር ለጥፌ በጣም ኃጢአት ልሰራ ነበር።
በጣም እኔ ራሴ ደስ ብሎኝ ነበር የእውነት ጌታ በሚያውቀው። እና ግን ምንድን ነው የቢኒ ችግሩ እንትን ይልበታል ልጁ በቃ ይኸው ክርስቲያን ነው አላችሁን ይኸው ይልና አዳም እንዲገዛ እግዚአብሔር የባህር አሶች እኔ ሞትኩ። እዚህ ጋር ግን ጌታ ልጁ እንደዛ ሲልና ትክክል አይደለም። እታች ትንሽ አንዳንዶችን mute አድርጊያቸዋለሁ። አንዳንዶችን ደግሞ ያው ቁጭ ብላችሁ እንድታዳምጡ እንወዳችኋለን። ኦርቶዶክሶች አይዟችሁ፣ አንብቡ፣ መጽሐፍ ቅዱስ አንብቡ፣ አንብቡ። መሳደብ ዋጋ የለውም። ስለ እውነት አሁን ለምን ትክክለኛው ፊት እየመጣ ነው፣ ትክክለኛው picture። ይሄ ርዕስ በቃ ለአንድ ለሁለት ሶስት ወር መቀጠል አለበት። እኔ አምላክ ነኝ የሚል ሰው በምድር ላይ ብለን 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 ደግሞ እግዚአብሔርን ያየው አንድም የለም ነው ጭራሽ። አብን ያየው አንድም የለም፣ አንድም ሰው አንድም ማለት ነው። Remember ሙሴ ሲያየው በዘጸአት 33 በእጅ ተከልሎ ጀርባ ያይ ነበር። ኢየሱስን ነው ያየው። እግዚአብሔር አብን ያየው ግን ማንም የለም። እንኳንስ እግዚአብሔር ትንንሽ እግዚአብሔሮች ልትሆኑ እኔ እናንተን ቢያደርገኝ ቅድም ጣና ይልቅ ጥሩ ተናግሯል። እኔ confuse እየሆንኩ ነው አለ። በቃ ትንሽ ወደዚህ ቲክቶክ ስመጣ ትንሽ በቃ እንትን እያልኩ ነው፣ አንዳንድ ነገሮች እያወቅኩ ነው አለ። እና guys እዚህ አሁን የማሸነፍ የመሸነፍ የማጨብጨብ ምናምን ጉዳይ አይደለም፣ የነፍስ ጉዳይ ነው። የዘላለም እሳት ነው። እንዳትቀልዱ። አንዳንድ ወንድሞችም ስትጽፉ አይቻለሁ። Expect ማላረጋችሁ አንዳንዶቻችሁን ምንም ኦርቶዶክስ ብትሆኑም ግን ታስባላችሁ የማስባችሁ ሰዎች አላችሁ። እንዲሁ ሰው በጻፈው የማትመሩ በጣም ነው የማዝነው በጣም። ስለዚህ guys just relax፣ ቀጥ በሉ፣ ዝም በሉ፣ ተረጋጉ። እሺ መሪጌታዬ ሰላም ለእርሶ ይሁን። አባ ተዋህዶ እንኳን ደህና መጡ።
እግዚአብሔር
እሺ ቪክቶሪያ ሴክሬትን ግን I like it, I really like it። መሪጌታ ይቀጥሉ። ባረኩ።
እሺ። ሰላም ለእናንተ ይሁን ለሁላችሁም እዚህ ያላችሁ። ርዕሱ ላይ ቅድስት ማርያም አምላክ ወይ አማላጅ ይላል። አምላክ ሳይሆን ፈጣሪ በላት እስኪ። ፈጣሪ የሚለውን አስተካክለው። ምክንያቱ ፈጣሪ እንደሆነች ነው ወይ እግዚአብሔር ወይ ደግሞ ምክንያቱ አምላክ ለሰውም ፈርዖንም ይኸው አምላክ ተብለዋል። በፈርዖን ላይ ማንም ሙሴ ማለት ነውና እንደዚህ እንደዚህ ያሉ ጥራዝ ነጠቅ የሆኑ ነገሮችን ለማጠጋጋት ይሞክራሉ ሰዎቹ ይሞክራሉ። ምን ለማድረግ እንዲሁ አምላክ ናት አማልክት ከተባሉ ሰዎች እሷማ እንዴታ የሚያሰኝ ስለሆነ ስለዚህ ከዚህ ይልቅ መጽሐፍቱ፣ ገድላቱ፣ ድርሳናቱ ምኑ በሙሉ የሚያውጁት በእግዚአብሔር ስፍራ ላይ የተቀመጠች በእግዚአብሔር ዙፋን ላይ የተቀመጠች ፈጣሪ ዓለማት ፀሐይ፣ ጨረቃ፣ ከዋክብትን የፈጠረች እንጂ ከሌሎች ጋር አምላክ የመሆን ጉዳይ አይደለም። አሁን እዚህ እንዚራ ስብሐት ላይ ገለጥ አድርጌዋለሁ። ለእግዚአብሔር የተነገረ ሁሉ ለእርሷ እንደተነገረ ተደርጎ ተወስዷል። እንዲሁ ቀለል ባለ ነገር ነው የምጀምርላቸው። እዚህ እንዚራ ስብሐት ላይ ነገስታት ባንቺ ይነግሳሉ፣ ጻድቃንም ባንቺ ይጸድቃሉ። መኳንንት ባንቺ ይከብራሉ፣ ትሑታን ባንቺ ከፍ ከፍ ይላሉ። የተጣሉትም ባንቺ ይፋቀራሉ። መልካሚቷ ሆይ በእግር የሚሄዱትን በክንፍ የሚበሩትን ማዳንሽን ይናገራሉ። እንግዲህ ማዳንህን የሚለውን ነው። ማዳንሽን ይናገራሉ፣ ሰላምሽንም ይመሰክራሉ።
ከጨለማ ከቀትር ጋኔን አድንኝ። ይሄ መዝሙር 90 ላይ ያለው ነው እኮ። ለማን ነው የተነገረ? ለእግዚአብሔር። ይሄ ግን ለማን ሆነ? ለማርያም። እግዚአብሔር ገለል አደረጉትና ትንሽ ጠብቀን እዛ ጋር ቁጭ በል፣ አሁን ላይ ደግሞ እንዲያው እናትህን ደግሞ እናመስግንበት። እስከ መቼ ድረስ አንተ ለዘለዓለም እየተመሰገንክ ትኖራለህ? አካፍል እንጂ ምስጋናን የማለት ያህል ሆኖ ማለት ነው። ምን አሉ? ከጨለማና ከቀትር ጋኔንም አድንኝ አለ። በቀን ከሚወረወር ጦር፣ በሌሊት ከሚሄድ ነገር አድኘኝ። ቁጥር 41 ላይ እመቤቴ ማርያም ሆይ በአዲስ ምስጋና አመሰግንሻለሁ፣ ራሴን ዝቅ አድርጌ እገዛልሻለሁ። የዓለም አባት አዳም ባንቺ ተድላ ቦታ ገነትን ወረሰ። ባንቺ የተድላ ቦታ ገነትን ወረሰ። ካንቺ የተነሳ የያዕቆብ ደም ግባት ተወደደ። ከማን የተነሳ? ከማርያም የተነሳ። የሚገርም ነገር ምን ዝም ብሎ እኮ አይደለም። ጌታ ይርዳን። የኤሳው ብኩርናም ተናቀ፣ ዳዊትም ባንቺ ተመረጠ። እውነት ነው ይሄ። ዳዊት በማርያም ነው የተመረጠው። ንጽሕት ሆይ ንጽሐ ልቦናን ቅን መንፈስን ፍጠርልኝ። አያችሁ፣ አዲስ መንፈስን በውስጤ አዲስ የሚለውን የኪሩቤል ሰራዊት አንቺን ባለማቋረጥ ያመሰግኑሻል። የሱራፌል ሰራዊትም ያመሰግንሻል። የመላእክት አለቆች ባንቺ ይገዛሉ፣ ላንቺ ይገዛሉ። የጥፋት ውሃ ምድርን ባጠፋ ጊዜ ሰውን እና እንስሳን እጥፍ ድርብ ያደረግሽ የወርቅ መሶብ አንቺ ነሽ። የጽድቅ መገለጥ የበደል ቦታንም ባንቺ ተደረገ። ንግሥት ሆይ ጊንጥንና እባብን እረግጥ ዘንድ ፍቀጅልኝ። ሰላማዊት ሆይ ለተጣሉት አስታራቂያቸው፣ ለተራቆቱትም የደስታ ልብሳቸው አንቺ ነሽ። ለቀረቡት መዳናቸው፣ ለራቁትም አክሊላቸው አንቺ ነሽ። በአንቺ ለሚደገፉ በረዳትነትሽ ለሚተማመኑ የደህንነት በትር ነሽ። ጠላት ቢነሳ አይታወኩም፣ በመፍገምገም ጊዜም አይወድቁም። የሚፍገመገሙትን የምትደግፊያቸው የብርታታቸው በትር አንቺ ነሽ። እንዲህ እያለ ይሄዳል። ይህ እኮ የፈጣሪ ባህሪ ነው እኮ። ምድር ሳትፈጠር የሰማይ ከፍታ ሳይዘረጋ ፀሐይ ከመውጣቱ የአጥቢያ ኮከብ ከመታየቱ በፊት ወንዞች ሳይመነጩ የናጌ ውሃ ሳይገኝ በሁለቱ ኪሩቤል መካከል ያለሽ አንቺ ነሽ። አንቺ ለዓለም ፍጥረት ሁሉ የመጀመሪያ ሆነሻልና ለጥበባዊ ስራ ሁሉ ፍጹም መሰረትን ሆነሻልና። ባህርን፣ ቀላያትን፣ ፀሐይ፣ ጨረቃ፣ ከዋክብትን፣ ዘመኖችም ዓመታትን፣ በጋን፣ ክረምትን፣ ቀላያትን፣ ሳምንታትን፣ በዓላትን፣ በግልጽ የሚታየውን የተሰወረውን ዓለማትን ሁሉ በአንቺ ተፈጠረ። አያችሁ፣ በአንቺ ምን አለ ተፈጠረ። በአንተ በእርሱ ተፈጠረ። በክርስቶስ ነው እኮ የተፈጠረው። የክርስቶስን ቦታ ግን ለማን ተሰጠ? ለማርያም ተሰጠ። እግዚአብሔር ይርዳችሁ ኦርቶዶክሳውያን። እንዲህ ባለ አማልክት የሴት መንፈስ፣ የዛር መንፈስ፣ የዛር መንፈስ ናት። የኢየሱስ እናት አይደለችም። በጣም ለመስማት ይከብዳል፣ ይከብዳል። ከሰው ልጆች 8 ነፍሳትን ያዳንሽ የደህንነት መርከብ ሆይ ከአንቺ የተነሳ የጥፋት ውሃ ከምድር ገጽ ተወገደ። ከማን የተነሳ? ከማርያም የተነሳ ተወገደ። አብርሃም የጽድቅ ምልክት የሆነው ዘንድ በአንቺ ግዝረትን ተቀበለ። ይስሐቅም ለመስዋዕትነት ከቀረበ በኋላ በአንቺ ዳነ። ያዕቆብ የመጀመሪያይቱን ልደት በአንቺ አገኘ። ያዕቆብ ዮሴፍም በአንቺ ተመሰገነ፣ መንግስቱንም አጸናሽ። በየት? በእስራኤል ላይ በነገሰ ጊዜ። ሙሴም በአንቺ ተአምራትን አሳየ። እውነት ነው፣ ይሄ እውነት ነው። ሙሴ ተአምራትን ያሳየው በማርያም ኃይል ነበረ። ድንግል ሆይ ከፍ ያለ ምስጋናሽ ምስጋናሽን ሰማይ በመብረር ሊደርስበት የሚቻለው የለም። የባህር ውሃም መስፈሪያ አለው። ለተራሮች ሚዛን አላቸው። ለኮረብቶች መለኪያ አላቸው። ለመሬት ስፋት ዳርቻ አለው። ለምስጋናሽ ብዛት ግን ስፍር ቁጥር የለውም። 99ኙ ነገደ መላእክትም ለአንቺ ይሰግዳሉ። ከመንጋው መካከል አሞጽን የመረጥሽውም አንቺ ነሽ። ነቢይ አሞጽ እንዴ የማርያም ሁለተኛ አንቺ የአርያም የሰማይ ማለት ነው። የአርያም ሁለተኛ አንቺ ነሽ። የሰማይ ጽናቱ የዓለም መሰረቱ አንቺ ነሽ። ልጅሽ የአማቴን ሰው ዮናስን ወደ ዘመኖች እንዳሻገረው አናግሪኝ፣ አሻግሪኝ፣ ጠላቴ የእመቤትህ ረዳት የታለ አይበሉ፣ ከመ ኢይበሉ አይቴ ሀሎ አምላኮሙ የሚለውን ነው እኮ፣ አምላካቸው ወዴት አለ እንዳይሉ ተብሎ በእግዚአብሔር ላይ የተጻፈውን ነገር አያቸው። እዚህ ጋር ግን የሚገርም ሎጥን ከዲንና ከእሳት ዝናብ ባንቺ ዳነ፣ ባንቺም ማዳኑን ገለጠ። የጠላትን ጠብም ባንቺ ጸጥ ተደረገ። ባንቺ ሞት ዲያብሎስ ተሻረ። የጥላቻ ግድግዳውን አፈረስሽው። ቅድስት ሆይ የሕይወታችን መሰረት የደህንነታችን መገኛ ነሽ። ባንቺ በኦሪት ከመገዛት ዳንን፣ በሞት ከመገዛትም ባንቺ ነፃ ወጣን። ምንን ልበላችሁ? ኦዚያን በሞተ ጊዜ ኢሳይያስ ያየሽ የኃያላን አምላክ ረጅም የሆነ ዙፋን አንቺ ነሽ። እውነት ነው ይሄ። ይህን እውነት ብለን እንቀበለው? ይሄ እውነት ብለን እንቀበለው ወይ? ምን አሉ? እንዲያውም እዚህ መልክዓ ሥላሴ ላይም ለኩልያትክሙ ምን አሉ? ሰላም ለኩልያትክሙ እለ እሩያን በአካል ዓለመክሙ ሥላሴ አመ ሐወጸ ለሣህል እምኔክሙ አሐዱ እግዚአብሔር ቃል ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል አሉ። ይህ ክህደት አይደለም እንዴ? ይሄ
ውሸት።
በቃ የመጨረሻ የውሸት ጥግ አያችሁ። ከሦስቱ አካላት አንዱ አካል እግዚአብሔር ቃል ይቅርታ ለማድረግ ዓለምን በጎበኘ ጊዜ የአባቶች ተስፋ በድንግል ማርያም ተፈጸመ አሉ። ግልጽ የሆነ ክህደት አይደለ ይሄ? ከዚህ በላይ ድፍረት ምን ሊኖር? አንደረቢ ደጋሚ ሁላ ድሮስ አንደረቢ እየደገመ የሚካኤል ክንፍ ይሰበር፣ የገብርኤል ክንፉ ይሰበር፣ አካሄዳቸው መንገዳቸው ሁሉ ዳጥና ጨለማ ይሁን የሚል ነው እኮ አንደረቢ ማለት። ዝም ብሎ ተራ ነገር መሰለ እንዴ? ሰይጣንን እያሞጋገሰ እግዚአብሔርን የሚረግም፣ እግዚአብሔርን የሚረግም፣ ቅዱሳን መላእክትን የሚረግም ሰው ይሄን ቢል ምን ይደንቃል? እና ክፉ ደራሲ ግን ምን አለ? የአብርሃም መገረዝ አልጠቀመንም፣ የይስሐቅ መስዋዕትም ግዳጅ አልፈጸመልንም፣ በአንቺ ጽድቅ ዳንን እንጂ። እንዴ ቃል በቃል ይህ ክህደት አይደለም እንዴ? ይህ እኮ የመጨረሻ የክህደት ጥግ ነው እኮ። ሥላሴ ሆይ በደማችሁ ነው እኮ የሚለው መልክዓ ሥላሴ፣ በደማችሁ እንዴ ስርየትን አገኘን በደማችሁ። ሥላሴ ደግሞ አብ ደማ፣ መንፈስ ቅዱስ ደማ። ምን ያልተነካ ነገር አለ? ምን ያልተበላሸ ነገር አለ? ከዚህ ጨለማ ነው እግዚአብሔር ያዳነን። እኔ ምን እያልኩ ነው? ቅን መንፈስ ያለው ሰው በእውነት በእውነት ያስለቅሳል። ይሄ ያስለቅሳል። ለካ እንዲህ እያልኩ ነው እንዲህ ኖርኩ ያሰኛል። እንዲህ እያልኩ ነው ለካ እየቀደስኩ እያልኩ እያስቀደስኩ እያልኩ። አቤት ኤርምዬ።
አይ
ያውም ደግሞ አንድ ምን አለ እንትኑ ላዕለ ማርያም ድንግል ሥላሴ ክሙ ተረክበ አለ።
ወይ ጉድ! በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ ነበበ ግናይ ለክሙ። ይሄ የሕማማት እንትን ላይ ነው። አሁን ትዝ ብሎኝ ነው። ላዕለ ማርያም ድንግል ሥላሴክሙ ተረክበ፣ ስላሴነታችሁ የተገኘው በማርያም ላይ ነው። በዮርዳኖስ ቅድመ፣ አስቀድሞ በዮርዳኖስ፣ ወበታቦር ካዕበ፣ ሁለተኛ ደግሞ በታቦር ላይ ወንጌል ከመ ነበበ፣ ወንጌል እንደተናገረው ስላሴናችሁ በዮርዳኖስም በሷ በደብረ ታቦር ተራራ ላይም የተገለጠው ስላሴነት የተገለጠው በማርያም ላይ ነው አሉ። እግዚኦ! አሁን ይቺ ቤተ ክርስቲያን ናት። ያቺ ማነስማ ሎዶቅያ ቤተ ክርስቲያን ኢየሱስ በውጭ ሆኖ የሚያንኳኳባት ተጸይፏት የወጣ ጥሏት ወጣ እና በውጭ ሆነው የሚከፍትልኝ ቢኖር maybe ነው እንዲያው የሚከፍትልኝ ቢኖር ነው እኮ ያለው። ዛሬ እንደዚህ ነው እየሆነ ያለ። ኢየሱስን የገፋች ከኢየሱስ ጋር የተጣላችና ከኢየሱስ ጋር የተፋታች ቤተ ክርስቲያን እያልን ነው እኮ። ኢየሱስ ሲነሳ ያማታል። እያንዳንዱ ምዕመን ያመዋል። ስለ ኢየሱስ ጆሮውን የደፈነ ማርያምን በራሱ ላይ አለቃና ሹም ያደረገ ሕዝብ። ኧረ እግዚአብሔር ይርዳን ባካችሁ። እንዲሁ የሌሎች ቦታም የሌሎች ወገኖችን ቦታ እንዳልይዝ እንዲህ የሚገርም ነገር ነው እኮ። ወንጌል እንደነገረን ስላሴነታችሁ ወይም ሶስትነታችሁ በድንግል ማርያም ከድንግል ማርያም ተገኘ፣ ተረክባለ ከድንግል ማርያም ተገኘ። ይህ ምን ልትሉት? ኧረ ኤርምዬ በጣም በጣም ያደክማል ይሄ ነገር። በቃ ሳስበው በጣም ተራራ ነው እኮ ስታስበው እኮ በጣም።
እንንደዋለን በጌታ በኢየሱስ ክርስቶስ ስም እንንደዋለን። መሪጌታ ቀጥሉ። Okay።
አባ ተዋሕዶ፣ አባ ተዋሕዶ።
ወይ።
እንዴት ነዎት?
ሰላም አደራችሁ።
እግዚአብሔር ይመስገን ደህና ነዎት?
ሰላም ነኝ፣ በጣም ሰላም ነኝ።
እሰይ።
እየሰማሁ ነው።
እሰይ። የንስሐ ልጄ ነዎት? የንስሐ ልጅ ነኝ።
ያው እንግዲህ።
እሰይ። እንግዲህ እስኪ ይበሉ ደግሞ ይሄ ምን ተሰማዎት ዛሬ?
አይ እየገረመኝ ነው። ብዙ ነገር እየተማርን ነው። እየገረመኝ እየጻፉ ነበር ታች።
ነው እንዴ? ከታች ሆነው?
አዎ፣ እየጻፉ ነበር። አዎ፣ በጽሁፍ እየገለጥኩ ነበር።
ይሄው እንደዚህ አለ።
አዎ፣ ያው እኛማ ያው የታወቀ አይደለ? እሱን ዘመን የከረምነው እግዚአብሔር ረድቶን መጣን ወደ ራሱ።
በጣም በልጅሽ እስትንፋስ ኃይል አለ። በልጅሽ እስትንፋስ ኃይል የተፈጠሩ የሰማይ ሰራዊት ለአንቺ ይሰግዳሉ፣ አንቺን ያመሰግናሉ፣ ለአንቺ ይገዛሉ፣ አንቺንም ያገለግላሉ። ይሄን እውነት ነው ብለን እንዴት እንቀበለው? ወንጌል በራልን። አሁን ይሄ አልገባለ፣ ይሄ ትምህርት አሁን አልገባለ። እንዴት አድርጎ ይሄ የጨለማ ትምህርት ስለሆነ ሊገባ አይችልም። አላስገባለው እኮ ለካ ወንጌል ባህሪው እንዲህ ነው እንዴ? የሚገርም ነገር ዘያነጽህ ኃጢአተ ዓለም በንዝሃተ ጺሙ። ድንግል ሆይ ባንቺ መላእክትና ሰዎች አንድ ማህበር ሆኑ። የሚገርም ነገር በአንተ ነው እኮ የሚለው የእንትን ዚቅ ራሱ ዚቁ እንኳ አሐደ መርኤተ ኮኑ መላእክት ወሰብእ አሐደ መርኤተ ኮኑ። መላእክትና ሰው በአንተ መወለድ አንድ ሆኑ አለ።
ኢየሱስን ገለል አደረጉና በኢየሱስ ቦታ ላይ ማንን አስቀመጡ? ማርያምን አስቀምጠው ምን አሉ? በአንቺ መላእክትና ሰዎች አንድ ማህበር ሆኑ። በአንቺ ዓለም ከግዛት ነፃ ወጣ። በአንቺ የጨለማው ገዢ ታሰረ። በአንቺ ዓለም በአንቺ ተጠራ። በአንቺ በምድር ዳርቻ ጥላቻ ተወገደ። የተመረጥሽ ሆይ ዘወትር ከአንቺ ምሕረትን እሻለው እለምናለሁም አለ። የሚገርም፣ ኧረ እግዚአብሔር ይርዳን። እና በጣም ከባድ አይደለም እንዴ ይሄን መስማት? አይዘገንንም እንዴ? ይህ ምን አምላክ አምላክ ሲባል እኮ እናንተ ሰዎችም እኮ አምላክ ምናምን ሊባሉ ይችሉ ይሆናል እኮ። እዚህ ላይ ያለው እኮ የፈጣሪ ዙፋን ላይ እኮ ተቀመጠች። ያዕቆብ ማነው ኢሳይያስ እንኳ በዙፋኑ ላይ ተቀምጦ ያየው ማርያም እናት ሲሉ ይሄ አያሳፍርም? ኦርቶዶክሳውያን ሊቃውንትንን ልትሉ ነው አሁን እንዲህ አይነት ነገር ተሸክማችሁ? የምን ሊቅነት? የት አለ ሊቅነታችሁ? ሊቅነታችሁ ለኢየሱስ ካልሆነ፣ ሊቅነታችሁ ለእግዚአብሔር ካልሆነ፣ የእግዚአብሔር ነገር የሚያዋርድ ምን ሊቅነት ነው ይሄ? ዳዊት አዲስ መንፈስን ፍጠርልኝ ደግሞ ለማርያም ደግሞ ኦሆ በጣም ከባድ ነው፣ ከባድ ነው በጣም። እሺ በሉ ቀጥሉና እንደገና ደግሞ እመለሳለሁ። እግዚአብሔር ይመስገን ኤርምዬ፣ እግዚአብሔር ይመስገን። እኔ በጣም እንዲሁ በእውነት ያመኛል። እንደ በደላችን አይደለም አለ ዋእኮ አይደለም። ጌታ ይርዳን። እግዚአብሔር ትልቅ ነው።
አሜን። ጸጋ ይብዛሎት መሪ። እዛ ቤት እንግዲህ ጣዖት አምልኮ normal ሆኗል። እዛ ቤት እንግዲህ ጣዖት አምልኮ normal ሆኗል። ከዚህ በፊት ያው ማርያም አምላክ ናት ታመልኳታላችሁ ስንል አይ እኛ አናመልካትም ብለው ነበር። አሁን ግን ማርያም አምላክ ስለመሆኗ በብዙ ማስረጃ እንግዲህ ከዘፍጥረት 2 ጀምሮ ሊያስረዱ ሞክረዋል። ዘፍጥረት 2 የሰው ልጅን አዳምን አምላክ አድርጎታል ብለውናል። አዳምን አምላክ አድርጎታል። ገዢ የሚለውን አምላክ ብለው ፈተውታል። ችግር የለውም። ገዢ የተባለው ግን አምላክ ነው ወይ ወይስ መመለክ የሚገባው ነው ወይ ብለን ግን ስንመለከት ሀሳቡ እዛ ጋር የለም። በጸጋ አምላክ የተደረገ እንግዲህ እስከ ዛሬ ድረስ አላየንም፣ አናውቅም። Okay፣ እዛ ጋር ታዲያ ምን እያለ ነው ሲባል፣ okay ሰማይና ምድር ታዲያ የማንን ክብር ይናገራሉ ብለን ስንመለከት የእግዚአብሔርን ክብር ይናገራሉ። የእግዚአብሔርን። አዳምን አምላክ ነው ካላችሁ እንግዲህ የአዳምን ክብር መናገር ነበረባችሁ። የፈጠራቸው ግን አዳም አይደለም። ስለ ማርያምስ አሁን አንድ ልትመልሷት ኦርቶዶክሶች የማትፈልጓት የምትፈሯት ነገር ምንድን ነው? ማርያም በማን ላይ አምላክ ተደረገች? መልሱልን፣ መልሱልን። በማን ላይ ነው አምላክ የተደረገችው? ምክንያቱም አይ በምድር ላይ እንደ አዳም በምድር ላይ አምላክ ተደርጋለች ካልከን አሁን ሰማይ ቁጭ ብላ በምድር አምላክ ናት ወይ? ጥያቄ አለን። Okay፣ አይ አይደለም አይደለም፣ በእኛ ላይ አምላክ ተደርጋለች ካልከን በአንተ ላይ አምላክ እንድትሆን ስልጣን የሰጣት ማን ነው? ስለዚህ በቃ ማስረጃ ስጡን። በጸጋ አምላክ ተደርጋለች ነው አሁን የሁሉ ጩኸት አይደል? በጸጋ አምላክ የተደረገችበትን ማስረጃ አምጡ።
ያ ኦርቶዶክሳውያን የሆናችሁ ግቡ። ተባረክ ቢናዬ። አባ ተዋህዶ አውርተዋል። ትንሽ ዘወር ብዬ ነበር። አባ ተዋህዶ አሉ።
አለ።
ሰላም ለእርሶ ይሁን።
አሜን። እንደምን ዋላችሁ አመሻችሁ?
እግዚአብሔር ይመስገን። እሺ።
እየሰማሁ ነው።
እሺ። ኦርቶዶክሳውያን ገባ ገባ በሉ። ታች ጀግኖች ናቸው ስትጽፉ፣ አፍ ላይ ግን ትያያዛላችሁ። አምላኮች እስኪ ነው ካሁን በኋላ ዳጊዬ ቅድም በጣም ረዥም ሰዓት ያሳቀኝ ልንገራችሁ። ካሁን በኋላ ከየት ቤተክርስቲያን እንዳትሏቸው፣ ከየት ግዛት ነው ያለው፣ ከየት መንግስት ናቸው በሏቸው ብሏልና።
የትኛው አምላክ ብሎ መጠየቅ ነው እንጂ ከዚህ በኋላ የትኛው ከየት ቤተ እምነት ምናምን ራሳቸው
ከየትኛው ከየት ቤተ መንግስት ነው? ከየት ቤተ
እሱ ሳይሆን ይኸውልሽ መጽሐፍ ቅዱስ ላይ ያለ ገዥ የተባለ ሁሉ በጠቅላላ አምላክ ብለን ልንቀይረው ነው ማለት ነው። እንግዲህ ያስባችሁታል። እንግዲህ እንዴት ያለ እንትን ነው እኮ። እሺ ሌላው ደግሞ አፍርሳ የምትሰራ ከሆነ ከእግዚአብሔር በምንድን ነው የተለየችው? እንግዲህ የመጨረሻው በፈጣሪነቱ ነበር። እንግዲህ ፍጡርን ከፍጡር ከፈጣሪ የምንለይበት አንድ ነገር እሱ መፍጠር ይችላል፣ ሌሎቹ የእሱ ፍጡራን ናቸው ነበር የምንለው። አፍርሳ ከሰራች ፈጣሪ ነች ማለት ነው። Of course ቅድም መሪጌታ ከበቂ በላይ ፈጣሪነቷን የሚያሳይ ወይም መለኮት መሆኗን የሚያሳይ ነገር አሳይተውናል። ስለዚህ ካፈረሰች ከዛ ደግሞ ከሰራች መልሳ ስለ ሰው ልጅ ነው እያወራን ያለ ነው ወንድሞቼ፣ ስለ ሌጎ ምናምን አይደለም። የህፃናቶች ስለሚጫወቱበት እንትን አይደለም እያወራን ያለ ነው። መጥተዋል አባ ተዋህዶ። እሺ ይቅርታ።
አዎ፣ አንድ ቃል ይቅርታ እንዳላቋርጣችሁ እንጂ እንትን እዚህ ታምረ ማርያም ላይ ድሮ ዘወትር የምናነበው ነበር እና ፍጥረት ሁሉ አንቺን ለማመስገን ተፈጠረ የሚል ቃል አለ። እዚህ ዮሐንስ ራእይ ምዕራፍ 5 ላይ በሰማይና በምድር ከምድር በታች ያለ ፍጥረት ሁሉ አንተን ያመሰግናሉ የሚለውን ቃል ወስዶ በዚህ በታምረ ማርያም ላይ አንቺን ለማመስገን ፍጥረት ሁሉ ተፈጠረ ይላል። በሰማይ ያሉ፣ በምድር ያሉ፣ ከምድር በታች ያሉ፣ በውሃ ውስጥ ያሉ ፍጥረታት በሙሉ አንቺን ለማመስገን የተፈጠረው ተብሎ ነው ሁል ጊዜ ዘወትር የሚነበበው። እዚያ ወደ ምሕረቱ ላይ ኪዳንም ላይ እንደዛ ይነበባል። ሁሉም ምዕመን በየቤቱ አንዳንድ ሀብታሞችም ይህን አንብቡ እያሉ በየቤታቸው በየሆቴል ቤቱ ድሮ እናነብ ነበር እና አሁን አይናችን ሲከፈት ስናይ ሰውን ገደል ውስጥ እየከተት ነበር ለካ ብዬ አሰብኩኝና ለስዕሏ ያልሰገደ ደግሞ ይላል። ሁሉም ሰው ነጫጭ ልብስ ለብሶ ሁሉም ሰው ቁሞ ነው የሚሰማው ታምረ ማርያምን። አንባቢው ደግሞ ምን ይላል? ለስዕሏ ያልሰገደ ከቆመበት ቦታ ይጥፋ ሲል ሁሉም ሰው ነጫጭ ልብስ ለብሶ አሜን ይላል። አሜን ይጥፋ ይላል። መጽሐፉ ደግሞ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ አላከውምና ይላል። መጽሐፍ ቅዱስ ስለ ሰዎች መዳን ይናገራል። ታምረ ማርያም ደግሞ ለስዕሏ ያልሰገደ ከቆመበት ቦታ ይጥፋ ይላል። በዚህ በዮሐንስ ራእይ ምዕራፍ 13 ደግሞ ለአውሬው ምስል ያልሰገደ ያው እንደሚገደል ይናገራል። ሐሰተኛው ነቢይ፣ የክርስቶስ ተቃዋሚ ሐሰተኛው ነቢይ ለአውሬው ምስል ያልሰገደ የሚል ነገር አለ እና ሰው ይህንን አብሮ ነው አሜን የሚለው፣ አሜን ይጥፋ ይላል። አሁን ለስዕሏ የማይሰግድ ነጮች አሉ፣ አረቦች አሉ። እንደገና በቤት ደግሞ ተኝተው የሚያረፍዱ ልጆቻቸው አሉ፣ ባሎቻቸው አሉ፣ ሚስቶቻቸው አሉ። ሰው ሁሉ የሚሄደው ለማስረገም ነው። ጠዋት ለኪዳን ብሎ ሲሄድ ይህንን ነው ለማስረገም የሚሰበሰበው። ምክንያቱም እነሱ እርግማን አንደኛ እርግማን እንደሆነ የሚያውቁት ነገር የለም። የማስተዋልም ችግር አለ። ምክንያቱም እንደ ጃንደረባው የሚያነቡትን አያውቁትም። እኛም ራሱ አናውቅም ነበር ድሮ ራሱ። በነገራችን ላይ ይሰማችሁ ይሆን?
ይሰማል። አዎ፣ ይሰማል።
አዎ። እና እኛም ድሮ ስናነብ አናውቅም የምናነበውን ነገር ስለምን እያወራ እንደሆነ አናውቅም። ግን ለስዕሏ ያልሰገደ ከቆመበት ቦታ ይጥፋ ሲል የሰማይ መላእክትም ይደረግ ይሁን ይበሉ እያሉ አየር ላይ ያለውንም አለቃ መንፈስ እንደሚጋብዙት ለእርግማን ማለት ነው። በዚህ ሁሉ ህዝቡ በመረገም ላይ ነው ያለው እና በአጠቃላዩ ሌላው ደግሞ ዓይን አላቸው አዩም፣ አፍ አላቸው አይናገሩም፣ ጆሮ አላቸው አይሰሙም የሚልም ቃል አለ ዳዊት ላይ፣ ዓይን ቦሙ ኢይሬኡ እዝን ቦሙ ኢይሰምዑ የሚል አለ። ይህንን የሚሰሩ የሚያምኑባቸውም እንደነሱ ይሁኑም ይላል። ይህንን አሁን ዘወትር በግዕዝ ድሮ እንደግሞ ነበረ፣ በድግምት ደረጃ ማለት ነው። ይህንን ጆሮ ያላቸውን ጆሮ አላቸው ግን ጆሮአቸው አይሰማም፣ አፍንጫ አላቸው ግን አያሸትም፣ ዓይን አላቸው ግን አያዩም፣ እግር አላቸው ግን አይሄዱም። ይህንን የሚሰሩም የሚያምኑም ይላል እንደነሱ ይሁኑ ነው የሚለው የእርግማኑ ቃል። ይህንን ራሱን እያነበብን በራሳችን ላይ ነበር የእርግማን ቃል ስናወጣ የነበረው ማለት ነው። እና ብዙ ቅድም መርጌታ እንዳሉት ብዙ ተመሳሳይ እንደዚህ አይነት የእርግማን ቃል አለ እና አሁን እግዚአብሔር ደግሞ ጊዜ አምጥቶ እኛንም ከዚያ ውስጥ አንቅቶ አሁን እግዚአብሔር ዓይናችን ከፍቶ ይህን ነገር እንድናጋልጥ እንድንናገር በርካታ መርጌቶችን፣ በርካታ መነኩሴዎችን፣ በርካታ ሰዎችን እዚያ ውስጥ እያወጣ ነው ያለው እዚያ ውስጥ። እና መንፈሱ በጣም አደገኛ መንፈስ ነው። የመጀመሪያው መንፈሱ ስራው ምንድን ነው? ጠጭ ነው የሚያደርገው። ዝሙት በጣም ነው የሚያስፈጽመው። በባዶ እግር ያስኬዳል። ትምክህተኛ ያደርጋል። ውሸታም ያደርጋል። ዘረኛ ያደርጋል። አንድ ሴት እንኳን እንዲበቃ አያደርግም። በርካታ ሴቶች፣ በርካታ ወንዶች ነው የሚያስመኘው መንፈሱ ራሱ ማለት ነው። እና በጣም ቀላል አይደለም። ይሄ ከዚህ ነገር መዳን ቀላል አይደለም እና ህዝቡ እዚህ ውስጥ ያሉ ሰዎች ምናልባት በኦርቶዶክስ ያሉ ሰዎች ሊኖሩ ስለሚችሉ ይህንን ነገር ሰምተው ወደ ክርስቶስ ወንጌል ዘወር ቢሉ እግዚአብሔር ሊረዳቸው የታመነ ነው። እኛ ወደን አይደለም፣ እኛ የመሰደብ እቅድ ኑሮን አይደለም እንደዚህ የስድብ እንትን እየወረደብን ወንጌል እንስበክ ያልነው ውስጣችን ላይ የገባ አንድ እውነት ስላለ ነው። እና በኦርቶዶክስ ህዝብ ላይ ለመፍረድም ፈልገን ሳይሆን ህዝቡ እንዲድን ካለን ፍቅር የተነሳ ነው ይህንን ውሸት በአደባባይ የምንናገረው ወይም ደግሞ የምናጋልጠው። ስለዚህ ህዝቡ መንቃት አለበት። ህዝቡ መንቃት አለበት። እኛ ሆነን ስናስተምር የነበረው በነገራችን ላይ ጉዞ እያልን ሰዎችን ይዘን የምንሄደው ወደ የገዳሙ እኛው ራሳችን ነን። ከቆመበት ቦታ ይጥፋ ብለን ስናነብ የነበር ነው እኛው ራሳችን ነን። በነገራችን ላይ ህዝቡ ራሱ ስለ ኦርቶዶክስ ትምህርትም አያውቅም። በነገራችን ላይ ህዝቡ የሚያውቀው ይሄዳል፣ ይሳለማል፣ የሚሰጠው ትምህርትም ወደ ውስጡ አይገባም። ምክንያቱም የሚያውቀው ነገር የለም። የሆነ ስለ ማርያም መልከ ማርያም ብትጠይቁት መልስ አይመልስም። ስለ ቅዳሴ ማርያም ብትጠይቁት አይመልስላችሁም። ህዝቡ እውቀት የሚባል ነገር የለውም፣ የሃይማኖት ትምህርት። እንዲሁ ግን ዝም ብሎ መናፍቅ የሚለው ትምህርት ይገባዋል መድረክ ላይ፣ እሷን ይዞ የማርያም ጠላቶች እያለ ነው የሚመለሰው። ግን የማርያም ጠላቶች ራሳቸው እንደሆኑ አያውቁትም። ማርያም ራሷ በአካል ብትመጣ እኔ ነኝ የኢየሱስ ናት ብላ ብትመጣ ይገሏታል፣ በእርግጠኝነት አይለቋትም፣ አይለቋትም። እና አጋንንት ነው በእሷ ስም እየነገደ፣ በእሷ ስም ዝክር እያዘከረ፣ በእሷ ስም እያስማለ፣ በእሷ ስም ኢትዮጵያ የአስራት ሀገር ሁና ተሰጥተኛለች እያስባለ ህዝቡን ያስኮበለለ አጋንንት ነው። በእሷ ስም ነው የሚጠቀመው መንፈሱ። እና ቶሎ ፈጥኖ መንቃቱ ጥሩ ነው። ሰው ሁሉ የተፈጠረው ለኢየሱስ ክብር እንጂ ለማርያም ማርያምን ለማመስገን አልተፈጠረም። ማርያም ሰው ነች። እግዚአብሔር መርጧታል። ክርስቶስን ወልዳለች። ትልቅ ክብር ነው ክርስቶስን መውለድ። ከዚህ የበለጠ ምን አለ? ስለዚህ አምላክ አድርጎ ማየት፣ በስሟ ዝክር መዘከር፣ በስሟ ጽላት መቅረጽ፣ በስሟ ታቦት ቤተክርስቲያን መስራት፣ በስሟ ይህንን ሁሉ ህዝብ ከእግዚአብሔር ለይቶ መውሰድ፣ ይሄ በጣም በእግዚአብሔር ዘንድ ከባድ ቅጣትም አለው ብዬ አስባለሁ። እግዚአብሔር ይባርካችሁ ስለጋበዛችሁኝ።
አሜን። አባ ጌታ ዘመኖትን ይባርክ። ብዙልን ለእኛ በጣም እንደናንተ አይነት ሰዎች ያስፈልጋሉ። እንዳለ ሰላም ላንተ ይሁን ወንድም አለ።
እግዚአብሔር ይመስገን ሰላም ናችሁ?
ከየትኛው መንግስት በለ ከየት ቤተክርስቲያን?
እኔ ያው ከተከበረች ከኦርቶዶክስ ነው።
ከኦርቶዶክስ ነህ። እሺ፣ ማርያም ፈጣሪ ናት ወይስ አማላጅ ናት?
ለማርያምማ አማላጃችን ናት። ግን ከዛ በፊት እናንተ ስለ ኦርቶዶክስ ትሰብካላችሁ።
አይ እንዳለ
ኦርቶዶክስ ስለ ክርስቶስ ትሰብካለች። ስለዛ ብታወራ ይሻላል።
አሰብካችሁም አታውቁም። ባትሰብኩማ እነዚህ ታላላቅ አባቶች
እኔ አንድ ሰው ልጥራና እስቲ ስለ አምስቱ ስለ
አምስት ሰው ላይ የለም። አሁን ስለ ማርያም እየጠየቅኩ ነው። መልስልኝ መልስልኝና ከዛ በኋላ ደግሞ ያንተን ጥያቄ።
ማርያምን አናመልካትም። ማርያም የአምላካችን እናት እንደሆነች ነው የምናውቀው።
በጣም ጥሩ።
ክርስቶስ መውለዳችን
እሺ ቅዱሳንስ አዳምጠኝ። እሺ ቅዱሳንስ አምላኮች ናቸው?
ቅዱሳን እግዚአብሔር በሰጣቸው ቃል ኪዳን
አምላኮች ናቸው ወይ? ወደ ጥያቄ።
እኔ አሁን በሚገባችሁ እስቲ ስለ ባቢሎን ስለ አጋንንት ሶላዎች የምናወራ እንዴ?
በሚገባን አንፈልግም። መብት የለህም ስለ ባቢሎን። አንተ ባቢሎን ቁጭ ብለህ ስለ ባቢሎን ማውራት
44,000 ትምህርት እያስተማራችሁ እንደው ቁጭ ብላችሁ ስለ ኦርቶዶክስ ስትሰብኩ ከምሉ ደግሞ
እንዳለ ጎሽ ገላገላችሁ።
ማን እንደሆነ አውቀሻል አይደለ? By the way።
ማን ነው?
በእውቀት ማውራት የማይችል ዝም ብሎ።
ማን ነው እሱ እንዳለ ብሎ የመጣው እንትን
እየቀያየር ነው። ከጠዋትም እኛ ጋር ነበረ። ቀጥሎ አንዴ ድምፅ ስላለ እኔ ጋር ያውራ፣ ችግር የለውም ያላቅ።
እሺ ያው ስጠው ቢያወራ ደስ ይለኝ ነበር። አዎ፣ እንዳለ ሁልጊዜ ይጽፋል። አንዳንዴ ባቢሎን ይላል እንዴ ባቢሎን ቁጭ ብሎ በባቢሎን ወንዞች ሳለን ያሉ
አሁን እኮ መሰለሽ ስለ ኢየሱስ አትሰብኩም ካለ አራት ቪዲዮ እንክፈትለት፣ ስለ ኢየሱስ እንዳልተሰበከ እናሳይ። አራት ቪዲዮ ባገኙት አጋጣሚ አንዴ እግዚአብሔር ነን፣ አንዴ እግዚአብሔሮች ናችሁ፣ አንዴ ቅዱሳን አምላኮች ናቸው፣ አንዴ ማርያም አምላክ ነች የሚል አራት ሰባኪ ስለ ኢየሱስ እንደማይሰብክ ከአንድ ቪዲዮ ላይ እናሳይ።
እሺ እናሳያቸው። ቢኒ ደክሞሃል በል።
Guys፣ እንዳለን እንዳታስቀይሙት። እኔና ዳጊ ጋር ማነው፣ እኔና ዳኒ ነን ጤንነቱን እንከታተለው። የእኛ patient ነው እና ተውት።
ተመላላሽ ታካሚ ነው እንዴ? ቻወኩ።
ተመላላሽ ታካሚ ነው።
እሺ ሌላ ደግሞ እስኪ ታካሚ ካለ ኑ።
ኤርሚ መልክዓ ስላሴ አለህ?
ኤርሚ እየነዳ መሰለኝ አሁን።
ነው እንዴ?
ምን አልከኝ?
መልክዓ ስላሴ።
አዎ።
ለእስትንፋስክሙ።
ለእስትንፋሰክሙ። አዎ።
አዎ፣ እሱን እስኪ።
በቤት አይደለሁም።
ግዕዙ ነው ያለኝ እኔ።
አዎ፣ መሪ ቤት አይደለሁም።
እሺ።
ስርየተ ደማችሁ እኮ ብሎ የሚለው ክፍል ነው።
አዎ።
ስሉስ ቅዱስ ሆይ ስርየተ ደማችሁ በስርየተ ደማችሁ የቤቴን ነፍስ መቃን ነው እቀባለሁ። እንደዚህ ነው ብሎ የሚለው I think የማስታውሰው ለእስትንፋሰክሙ ላይ ማለት ነው።
እምደምክሙ ንዙሁ ረግዛተ ነፍሴ ቤት ይላል። የሚል የለም እናንተ መጽሐፍ እንጂ ይላሉ። ይኸው ማህሌት የምንቆመው ነው እኮ ይሄ እኮ። ሰላም ወእስትንፋስክሙ ሕይወተ ሕያዋን ፍጥረታት ካህናተ ሰማይ ሥላሴ ዘደምክሙ ስርየት እምደምክሙ ንዝሁ ርግዘተ ነፍስየ ቤት እስመ አነ ተሐዘብክዎ ወፈተንክዎ ትካት ለደመ እንስሳ።
ያው የሆነ ቦታ ላይ ነው እኮ በቃ የወንጌል ብርሃን በልባችን ባለ ጨለማ ላይ የክርስቶስ የክብር ወንጌል ብርሃን እኮ ሲበራ ነው እውነተኛ የሆነውንና ያልሆነውን የክርስቶስንና የቤልሆርን ዓለማዊንና መንፈሳዊውን ለይተን እንድናውቅ እግዚአብሔር ያደርጋልና በጣም ነው የደነገጥኩትኝ። በጣም በተለይ አካሉ ወልድ ከቅድስት ድንግል ማርያም ሰው ሆነ ከሶስቱ አካላት አንዱ በላይ አስተማረች ቤተክርስቲያን። መንፈስ ቅዱስ እና አብ ደም አላቸው በላ ደማችሁ ነው እኮ ያለችው፣ ደማችሁ።
ትክክል።
በእውነት አባ ተዋሕዶ ስላየሁት በጣም ደስ ብሎኛል። ደማችሁ ብላ ማለት ነው። አብ መቼ ነው ደም ያለው?
ልቦሙ እግዚአብሔር አምላክ ዘለዓለም አለችው።
ያው ይታያችሁ ይታያችሁ እንደዚህ አይነት
የዘለዓለም አምላክ እግዚአብሔር የክብር ወንጌል ብርሃን እንዳይበራላቸው አሳወራቸው። ማን? እግዚአብሔር። እግዚአብሔር። ይህ እንኳ የማይጠይቅ ትውልድ በአማርኛ የተጻፈውን በእጁ ያለውን ማገናዘብ ያቅተዋል። ይሄ የማያምኑትን ሐሳብ ያሳውር ማን ነው? የዚህ ዓለም አምላክ ዲያብሎስ አለው። ቤተ ክርስቲያንስ እግዚአብሔር ነው አለችው። በአዲሱ ትርጉማ 80 አሐዱ ላይ አንብቡት። የቆሮንቶስ መልእክት ምዕራፍ 4 ላይ እግዚአብሔር አምላክ ዘለዓለም አለች። እስመ ጸለለ ልቦሙ፣ ልባቸውን ደፍኗቸው አጨልሞባቸዋልና እንደዚህ የክብር ወንጌል ብርሃን ይበራላቸው ዘንድ አልቻለም።
ምክንያቱስ እግዚአብሔር አጨለመባቸው እንዳይበራላቸው። የሚገርም ነገር እንዲህ እየተባለ ነው። ዝም ብሎ ቀላል እንዳይመስላችሁ እብራዊትዬ።
እሺ ላስገባ ነው መርጌታ። አንድ ሰው አለ እንግዲህ ይቀበሉት እስኪ። ወንድማችን ግባ። ይገርማል እኮ በጌታ ስም። Tap tap share አድርጎ ወገኖች ተባረኩ። ናፍ እንዴት ነህ? ናፍ
አቤት።
ናፍ አለ።
አቤት።
ሰላም ላንተ ይሁን።
ለሁላችንም ይሁን እናት።
ከየት ቤተ እምነት ነው ወንድማችን?
እኔ ወንጌል አማኝ ነኝ።
ወንጌል አማኝ
አሳደግ ያልኩ። አዎ።
Okay፣ ቦታ የለንም። ታች ተባረክ።
አዎ።
እሺ ኦርቶዶክሳውያን ኑ ታች በጽሁፍ ስድብ ምናምን ሳይሆን ኑ ግቡ፣ ኑ ግቡና ጥያቄ ጠይቁ። This is a chance by the way፣ አሁን ብትጠይቁ መልካም ነው። እሺ መርጌታ ይቀጥሉ እንግዲህ።
የሚገባ የለም። በማርያም የሆነ ሰው በጌታ የሆናችሁ አንድ ቦታ ነው ያለ፣ አንድ ቦታ ብቻ ነው ያለን። እናንተ በጌታ የሆናችሁ ሰዎች ከታች ሆናችሁ tap tap አድርጉ። በማርያም የሆኑ እንዲገቡ ነው የምንጋብዛቸው። በማርያም የሆናችሁ ግን ግቡልን፣ ግቡ ነው። በጌታ የሆናችሁ ከላይ አትግቡ፣ ከታች
ጌታ ኧረ ይችላል።
መርጌታ
እ?
ጌታ የሆናችሁ
እውነት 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 ብለሃል።
አይ ይላሉ እኮ አባቶች እኮ ናቸው እንደዚህ መርጌታ፣ እሳቸውን ተዋወቋቸው፣ እሳቸው በጌታ ናቸው፣ እኚህ ግን በማርያም ናቸው ይሉናል። ከዚያው ነው የተማርነው፣ ከቤተ ክህነቱ አባቶች ነው የተማርነው።
መጥቷል እንግዲህ መሪጌታ ይቀበሉ።
ኧረ እዚህ ማን ዳግ እያለ ቢን እየማሉ እንደነዚህ እንዲህ አይነት ነገር።
መርጌታ።
አቤት።
የእንደ አንተ አይነት አባቶች ጨዋታ ነው የናፈቀኝ። ከዛ ቤት አንዳንድ ጣል የሚያደርጓት ነገር በቃ ብሂሏ በጣም ነው የናፈቀኝ።
ልክ ነህ። በጣም ደስ ይላሉ እኮ አንዳንዶቹ። መርጌታ ይተዋወቋቸው፣ እሳቸው በጌታ ናቸው ይሉና እኒህ ግን በእናቱ ናቸው ይላል። እኒህ በእናቱ ናቸው፣ እሳቸው በጌታ ናቸው። ወይኔ።
አይ anyway ቀጥል መርጌታ። አንዱም እኮ አንተ ነበርክ።
መራም እኮ እንደሱ ነው የሚሉ።
መርሃ ክርስቶስ አለ።
አመራ ክርስቶስ ታውቃቸዋለህ። እሳቸው እንደሱ ነው የሚሉ።
የሆነ መጋቢ ሰለሞን መጽሐፉ ላይ I think ስለሳቸው ጽፏል። ለመታሰቢያነቱ ለሳቸው ነው ብሎ ያለው መርሃ ክርስቶስ ማለት ወደ ጌታ የሄዱት የሞቱት ናቸው አይደል?
አዎ፣ የሞቱት የቅዱስ ጳውሎስ መንፈሳዊ ኮሌጅ ዲን የነበሩ።
ዲን የነበሩት ማለት ነው።
አዎ።
አውቃቸዋለሁ።
ትክክል።
ወንጌል እኮ የገባቸው አባት ናቸው።
ቀላል።
ስለ አቡነ ሀራ እንትን ብለው ማን ነው ደግሞ አቡነ ሀራ ብለዋል።
የሚገርም ነው።
ማን ነው ደግሞ አቡነ ሀራ ብለዋል አሉ እና እውነታቸውን ነው።
ቂርቆስ ደግሞ በጣም ያገለግሉ ነበረ። ቂርቆስ እዚህ አዲስ አበባ ያለው ቂርቆስ ቄራ አካባቢ እና ስለ ሕፃኑ ቂርቆስ፣ ስለ ሕፃኑ ቂርቆስ አላቸው። ሄድ ዞር በል ትልቅ ሰው ጥራሉት።
አዎ፣ እንደዚህ አይነት ጨዋታ አለ።
እውነቴን ነው ያጠገበን። እንዲያው በጣም እንዲሁ በዚህ ቀልድ በዚህ ቧልት ዝም ብለን ተሞልተን ኖርን። አሁን ሲበራልን አለቀ። እግዚአብሔር ይመስገን። አያችሁ።
ሰው እኮ አሁን እኮ የማያውቀው ነገር ብቻ ሳይሆን አሁን እንዚራ ስብሐትን አመጣን፣ ሌላውንም ሁሉ አመጣንለት። እሱን ትተን በጣም ትልቁ ማነው ስሙ ይሄ እንትና መምህር ገብረ ኪዳን ነው፣ ገብረ ኪዳን።
መርጌታ ቆይ፣ እኚህ ማን ናቸው? የሰሜን ሸዋው የሰላሌ አውራጃ ይመስሉኛል። እዛ የሰሜን ሸዋ ይመስሉኛል። የማን ናቸው? ብፁዕ አቡነ ቀውስጦስ።
ቀውስጦስ።
አዎ። ያ ታውቃቸዋለህ?
አዎ፣ ቀውስጦስ። አውቃቸዋለሁ እንጂ።
እንዲሁ እንደወረዱ ጨለማ ውስጥ ያለ እውቀት ያላቸው ሰው እሳቸው ናቸው። አይመቹም።
በጣም።
እፍን ያሉ በቃ። እንዴ ሌሎቹ እኮ አባቱ የትንሽ እንኳን ለወንጌል የተከፈተ ልብ አላቸው። እነኚህ እኮ ስለ ተረቱ እኮ ነው የሚያለቅሱት።
አዎ፣ መምህራን እኮ እብን ነቢሮ ላዕለ እብን ይሏቸዋል። እብን ነቢሮ ላዕለ እብን። እብን ነቢሮ ላዕለ እብን።
እውነትም እብን እንዴ እኔ እንዲህ ሳያቸው ገና መናገር ሲጀምሩ appetite ነው የሚዘጋው የመንፈሳዊ ነገር።
እውነት ነው።
ደግሞ ትንሽ ቆየት ይሉና በዛው ስለ ተረቱ ያለቅሳሉ። ልክ እውነት ለማስመሰል ማለት ነው።
ትክክል። ታዝበሃቸዋል በደንብ።
እንዴ የመጨረሻ አንዳንዴ እኮ ጊዜ ሳገኝ ገባ ብዬ ሰማቸዋለሁ ጳጳሳቱንና እና እግዚአብሔር ይሁናት እቺ ቤተክርስቲያን። ግን የጌታ ቤተክርስቲያን ነች ታውቃላችሁ። ይህንን እንዳትስቱ ወንድሞች፣ እንዳትስቱ፣ ይህንን እንዳትስቱ። ቤተክርስቲያኒቱ የጌታ ቤተክርስቲያን ናት። አዎ የእግዚአብሔር ቤተክርስቲያን ናት። ግን ዓላማዋን የሳተች ቤተክርስቲያን ናት። ዓላማዋን የሳተች ቤተክርስቲያን። እስራኤል አሁን የእግዚአብሔር ሕዝብ አይደለም ተብሎ እንደማይባል የእግዚአብሔር ሕዝብ ነው። ሕዝቤ ብሎ ጠርቶታል። በቀደመው ኪዳንም በአዲሱም ኪዳን ሕዝቤ ብሎ ጠርቶታል። ግን ዓላማውን ከእግዚአብሔር ሀሳብ ላይ ዓላማው የጠፋበት የሳተ፣ የአምላኩን ሀሳብ የሳተ ግን የእግዚአብሔር ሕዝብ ተብሎ የተጠራ፣ ራሱ አምላክ ሕዝቤ ብሎ የጠራው ማለት ነው። ልክ እንደዛ ማለት ናት ኦርቶዶክስ። በእውነት እነግራችኋለሁ፣ እግዚአብሔር አምላክም ጭምር ስለተናገረኝ ነው የምናገረው። የሰማሁት ድምፅ አለ። የጌታ ቤተክርስቲያን ናት ኦርቶዶክስ፣ ግን ዓላማዋን የሳተች ቤተክርስቲያን ነች። እና እግዚአብሔር ወደ እውነተኛ ዓላማዋ እየመለሳት እንደሆነ በደንብ እግዚአብሔር clear አድርጎ ነግሮኛል። ይታደጋታል ጌታ፣ ይታደጋታል ጌታ means ማለት ህዝቡን ከማዳን አኳያ ማለት ነው። በአባቶች ማስፈራራትና ተረት እንደዚህ ሆኖ ህዝቡ አይቀጥልም። እግዚአብሔር አምላክ ልክ ሲበቀላት ህዝቡ ነው ከእጇ የሚቀበላት ማለት ነው። 1860 ዓመተ ምህረት ነው የተተከለው። እኔ ሚስጥር ያየሁበት የቀደስኩበት ቤተክርስቲያን እና 1860 ማለት ነው። እና ልክ በሩ ላይ ከበሩ ቤተክርስቲያኑ እንደተቆለፈ ነው። በራእይ ነው እግዚአብሔር የወሰደኝ። Brown color ያለው ትልቅ የመጽሐፍ ቅዱስ አውጥታ ውጭ ላይ ጥለዋለች። እና ልክ እንደደረስኩኝ መጽሐፍ ቅዱሱን ነው በራእይ እግዚአብሔር አንስቼ ልክ እንደ ሕፃን ልጅ አቀፍኩት። መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ ነው፣ Bible ነው፣ መጽሐፍ ቅዱስ ነው። አንስቼ አቀፍኩትኝ። ከዛ በሩ የሰሜኑ በር ሲከፈት እግዚአብሔር ሲከፍተው ውስጡ ድቅድቅ ጨለማ ሆኖ ነው ያየሁትኝ። ያው ፓስተር ታሪኩ ምስክር ነው ስለነገርኩትኝ ማለት ነው። ብፁዕ አቡነ ማርቆስ የባለፈው ስብሰባ ላይ ድቅድቅ ጨለማ ውስጥ ነው ያለኑ ብለው ከማለታቸው በፊት እኔ የጻፍኩትኝ written የሆነ ለሚጸልዩ ሰዎች የነገርኳቸው ማለት ነው። አዎ። እና ቀጥሎ የሰማሁትን ድምፅ እዚህ አላወራም። የሰራዊት ጌታ እግዚአብሔር ግን የህዝብ ጎርፍ ነው የሚያወጣው። የህዝብ ጎርፍ። ይሄ ንግግሬ በጣም ደጋግሜ ከመናገር የተነሳ ብዙ ሰዎች ሊሰለቹ ትችሉ ይሆናሉ። እነግራችኋለሁ ከሕያው ጌታ ከእግዚአብሔር ዘንድ እንዳየሁት የህዝብ ጎርፍ ቤተ ክርስቲያኒቱን ትተው ነው የሚወጡት። ትተው ነው የሚወጡት። አዎ። እግዚአብሔር
አቅፈህ እኮ ያዝከው መጽሐፉን።
አዎ፣ በዛ የመጽሐፍ አዎ፣ መጽሐፍ ቅዱስ brown color ያለው መርጌታ፣ brown color ያለው መጽሐፍ ቅዱስ ውጪ ላይ ተጥሏል።
በጣም የሚገርም ነገር።
እዛ ወረብ የምናቀርብበት ገና ታቦት እንደወጣ ቅጽረ ቤተክርስቲያኑ የምታውቁት እዚህ አባም ስላሉ ማለት ነው። እዛ ጋር አውጥተው ጥለውታል። Brown color ያለው ትልቅዬ መጽሐፍ ቅዱስ። This is Orthodox። ከሰራዊት ጌታ ከእግዚአብሔር ዘንድ ላየሁት ለሰማሁት ነገር አንዳች ሳልሸማቀቅ እናገራለሁ። እግዚአብሔር ሕዝቡን ያድናል፣ ሕዝቡን ያድናል፣ ይታደጋቸዋል። እና የወንጌሉን እውነት እንቀጥላለን። ያላት አማራጭ ለክርስቶስ በር የዘጋችበትን ጌታን ስሙ ሲጠራ ህዝቡ እንዲንገፈገፍ ያደረገችውን ጌታን ህዝቡ ስሙ ሲጠራ እንዲቆጣ ያደረገችውን ህዝብ እግዚአብሔር ከእጇ ላይ ነው የሚቀበላት። ደግሞም እየተቀበላት ነው። ትናንትና እየተናገርኩ ነበር። ራሳቸውም እየተናገሩ ነው። ትናንትና ያሰማሁትን ቪዲዮ ከፈለጋችሁ ዩቲዩብ ላይ አስቀምጠውታል። ሂዱና ስሙት። እየተናገሩ ነው። አቤት።
ይችን ጉድ ሰምተሃል? እስኪ ልጋብዝህ።
በቆይታ ወደ 31 ዓመት።
ሰላም ብያለሁ።
እሺ፣ ሰላም፣ እግዚአብሔር ይመስገን።
እዚህ ቅዱስ ዑራኤል ቤተክርስቲያን ምን ያህል ጊዜ አገለገሉ?
በቆይታ ወደ 31 ዓመት።
31 ዓመት።
አዎ፣ በቅጥር ደግሞ 13 ዓመት።
እሺ፣ መጽሐፍ ቅዱስ አለ?
የለኝም።
መጽሐፍ ቅዱስ ቢኖረት ምን ይሰማታል?
በጣም ደስ ይለኛል። የሚከተለው ሃይማኖት
31 ዓመት ነው ያገለገሉት። መጽሐፍ ቅዱስ አለ ሲላቸው ምን ሊሰራልኝ ሊሉት ብለው ታቦትን የለኝም አሉ። እሺ።
እሺ፣ ጠይቁኝ።
ለማንኛውም እርሜ 31 ዓመት ሙሉ ሲያገለግሉ መጽሐፍ ቅዱስ የላቸውም እና በሆዳቸው ምን ይሰራልኛል እያሉት እኮ ነው።
ኦርቶዶክስ
ምን ይሰራል ኦርቶዶክስ ቤት ወር መጽሐፍ ቅዱስ ምን ይሰራል? እንግዲህ ሰጥተናል፣ አከፋፍለናል፣ ለእናንተ የሰጠናቸው ያሉት ሰዎች እንደገና ያው በድርቅ ተመተው ወደኋላ ተመልሰው ለምዕመናኖቻቸው ገና እየሰጡ ነው፣ ለአገልጋዮቻቸው።
13 ዓመትም በሆነ ነገር አገልግለዋል እኮ፣ 44 ዓመት አጠቃላይ።
በቅጥር 13 በቅጥር 31 ዓመት በአገልግያለሁ እያሉ ነው።
ያለ መጽሐፍ ቅዱስ አገልግሎት።
ያለ መጽሐፍ ቅዱስ።
ወይ በላቸው ማለት አሁን ጋሽ በላቸው።
ግን የእውነት ምን ይሰራላቸዋል? መጽሐፍ ቅዱስ ስታስቡት እኮ ምንም አይሰራላቸው።
ታምር ምናምን ቢሏቸው ግን ይኖራቸዋል። Maybe የጾመ ምናምን የሚባለው ይኖራቸዋል። Maybe አላውቅም። ውዳሴ ማርያም ምናምን ይኖራሉ።
ትናንሹ ያለችውን ማለት ነው አይደል? ልጅቷ ሌላኛውን ደግሞ
ትናንሾቹ ቀይና ምናምን ያለበት ጽሑፍ።
ዋናው ደግሞ ሰይፈ ስላሴ አላቸው።
እሱም እንትን ነው፣ የጸሎት ነው።
እንዴ ዋናው ጸሎት እንደ አጋንንት አይቀርቡም እኮ።
ወይ ጌታ ኢየሱስ።
እሱ ሲጸለይ አጋንንት አይቀርቡም። ምን እንደሚል ታውቂያለሽ ዕብራዊትዬ? ወለተ ኢየሱስ።
ወለተ ኢየሱስ ሴቷን።
እንዴ ወለተ ኢየሱስ ነው እኮ።
በናዝሬቱ ጌታ።
ያው እንደዚህ ይላል። አንቺን ነው እኮ ወለተ ኢየሱስ ያልኩሽ።
እኔን ነው እንዴ?
ታዲያስ ወለተ ኢየሱስ የንስሐ ልጄ እያልኩ ነው እኮ።
ኦ እሺ፣ ተቀብያለሁ። እሺ።
እንደዚህ ይላል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን ከምስጋና ጋር ይህን ሶስትነት በስላሴ ስም አምናለሁ። በኃይሉ በመመካት የሚጣላኝን የእግዚአብሔር ቃል ከመሬት ላይ ይጣለው። በሊህ የሆነ የመለኮት ሰይፍ የአንገቱን የደም ስር ይዝጋው። ከብዙ መታመን ጋራ በስላሴ ስም ይህን ሶስትነት አምናለሁ። በመደፋፈር የሚቃወመኝን የእግዚአብሔር ቃል ሰውነቱን ያፈራርሰው፣ በሊህ በሆነ መለኮት ሰይፍ አንገቱን ይሰይፈው። አሜን። አንድነቱን ሶስትነቱን ከማወቅ ጋራ በስላሴ ስም ይህን ሶስትነት አምናለሁ።
በተቃውሞ የሚጻረረኝ የእግዚአብሔር ቃል ኃይሉን ያድክመው። ያለ አንዳች መጠራጠር በስላሴ ስም ይህን ሶስትነት አምናለሁ። አጥብቆ ሊጣላኝ የፈለገውን ጠላቴን የእግዚአብሔር ቃል ከመሬት ላይ ጥሎ ይዘርረው። ደግሞ ዘመናዊ ቋንቋ ነው እኮ መዘረር። ይዘርረው፣ በተሳለ የመለኮት ሰይፍ አንገቱን ይነቀው። ያለማመንታት በስላሴ ስም ይህን ሶስትነት አምናለሁ። ተናግሮ የሚያስቀይመኝን ጠላቴን የእግዚአብሔር ቃል ከችግር ላይ ይጣለው። በተሳለ የመለኮት ሰይፍ አንገቱን አስጨንቆ ይበጥሰው። አሜን። ያለማቃለል በስላሴ ስም ይህን ሶስትነት አምናለሁ። ጠላቴን የእግዚአብሔር ቃል ከስሩ ይንቀለው።
መርጌታ።
አቤት።
በንግግሮት ይቅርታ እንዳላቋረጠዎት የያዙትና እኔም እንደዚሁ ስመነኩስ 40 ቀን ሙሉ ተገንዤ ነበረ። ሴትም አላይም፣ እንጀራም አይበላም፣ እጅ መታጠብም አይቻልም ነበረ። ልክ 40 ቀን ሲሆነኝ ተኝቼ ፍታት ተፈታልኝ። ተፈታው ፍታት መንኩሼ 40 ቀን ሲሞላኝ ማለት ነው። በር ዘግቼ ከማንም ሰው ሳልገናኝ፣ እጄን ሳልታጠብ፣ ጥርሴን ሳልፍቅ፣ ውሃ የሚባል ነገር ሳይነካኝ፣ የመነኮስኩበትን ልብስ ሳላወልቅ፣ ይሄ በውስጥ ቅናተ ዮሐንስ የሚባል አለ ከክር የሚሰራ እና እሱ ቅማል ቅማል አፈራ፣ አይወጣም። እንግዲህ ለ40 ቀን ቅናተ ዮሐንሱ በውስጥ መግነዙ ስለማይፈታ ቅማል፣ ከዛ ተቸገሩ። እንዳላወጣው የምቀሰፍ መሰለኝ፣ ተክለ ሃይማኖት እንዳይቀስፍ ብዬ ፈራሁ። 40 ቀን እንደምንም ጨርሼ ከዚያ ፍታት ተፈታ። ለካህናቱ ዝክር ነበረ፣ ዝክር ተሰጠ። ነፍሲ ማር እየተባለ ማለት ነው። እና ትክክል ነው የምትናገረው ነገር ለማለት ነው ማለት ነው።
ልክ ነዎት። እና ማህበረ ስላሴ ያውቁታል። እንደ ገዳሙ ጭልጋ ወደ ታች ወረድ ብሎ በአዘዞ ቀጥታ ወደ ታች ሄደው 60 ኪሎ ሜትር ምናምን ካለፉ በኋላ የሚገኝ ማህበረ ስላሴ የሚባል ገዳም አለ።
እሺ።
እና እዛ የእናቴ አባትም አያቴ ማለት ነው። እሳቸው እዛው ገዳም ላይ በጣም ትልቅ ስራ የሰሩ ናቸው። በዚህ በጭልጋ ወደ ታች ወረድ ብሎ ነው እና እዚያ በጣም የታወቁ ጥላወጊ የነበራቸው አንድ ባህታዊ ነበሩ። ባህታዊ ናቸው። ጥላወጊ ያላቸው በጣም የተፈተነ ኃይለኛ የሚባል ጥላወጊ ነው ያላቸው።
እንደዚያ ይባላል እንጂ ግን fight ኡ ከባድ ነው፣ አይቻልም። ወደ ሌላ ነው የሚወስደውት። ከመነኮሱ በኋላ
ታዲያስ
እግዚአብሔርን እንዲያመልኩ መንፈሱ እሺ አይለወትም።
አይልም። ይኸው እንደናንተ ያሉ ይኸው እየዘለላችሁ እኮ ገዳም ገባችሁ።
እኔ እኮ በ18 ዓመቴ ነው የመነኮስኩት።
ነው እንዴ?
አዎ፣ በልጅነቴ በቃ ገፋፉኝ። አለቃ ትሆናለህ፣ ጳጳስ ትሆናለህ፣ በልጅነት መርኩስ ሲሉኝ በቃ ገባው። 40 ቀን ሙሉ ታሽጌ እዛ ከዚያ ከ40 ቀን በኋላ ፍትፍት በቃ የምግብ አይነት መጣ። ይሄ ሕፃን ልጅ መልኩሶ እየተባለ ምግቡ፣ ጋቢው ምን ከዚያ በኋላ ከባድ ነው። ጾሩ ራሱ ከባድ ነው።
አዎ ጾሩ ወተንሳአ ጾሩ እኮ ይለዋል።
አዎ እንዴ ከባድ። ብዙዎች እኮ እዛ ደብረ ሊባኖስ መርጌታ ብልታቸውን እኮ በመጥረቢያ ቆርጠዋል።
ጌታ በኢየሱስ፣ ኧረ በኢየሱስም በይ ዕብራዊት።
አቤት።
ተኛች እንዴ?
ኧረ እኔ እየሰማሁ ነው። እኔ የምልህ መርጌታ ግን ለምሳሌ አሁን ምንም አማኝ ያልሆነ በእግዚአብሔርም የማያምን ሃይማኖትም የሌለው ምናምን ቢደግሙበት እሱም ያብዳል ማለት ነው። እንዴት ጴንጤዎች ላይ አልደገሙም ብዬ እኮ ነው። ወጥተው ድንጋይ ከሚወረውሩ ድሮ ቢደግሙባቸውስ ኑሮ አይደርስም። ለነገሩ ጴንጤ ላይ
በዚያው ላይ እንትኑ ይሄ መንፈሱ እንትን አድርገው ነበር እንዴ እርሶ?
ምን?
እፂ ሀዩ እፂ ቀትል።
ነበራው እንትን በጅንፍክ አጅሙን በሽሙን አሽሙን በሽሙን ስልል በሳባ የሚል አንድ መቅተል ነበር፣ አለቃ የሚያባርር ማለት ነው ከደብር።
አለቃ የሚያባርረው ነው የእርሶ።
አዎ፣ በ7 ቀን ነው የሚደገመው። በሰባተኛው ቀን አመዱን ይዘው እየደገሙ በቤተ መቅደሱ ዙሪያ ይዞራሉ። በሶስተኛው ቀን አለቃው ይታደምበትና በሩ ይዘጋበታል፣ ይባረራል።
ትክክል አዎ፣ እሷም አለች።
እንደሱ ነበር። የሚያባርር ነው።
አዎ፣ ሌላ ደግሞ እፄ ሀዩ እፄ ቀትል ደግሞ ከብልት ጋር ተያይዛ የምትደገማለች። ብልቱ እንዳይነሳ።
እንዳይነሳ።
እንዳይነሳ እፄ ሀዩ እፄ ቀትል ብዙ ባሕታውያን እ?
አይ፣ የሚያስነሳ ግን ነበረ። የሚያስነሳ።
አዎ።
እኔ እንኳን የማውቀው የሚያስነሳ ነው።
አይ መነኮሳት ትሸውዱታላችሁ ህዝቡን።
እንዴ! ለምን መሰሎት? በርካታ ሰው እኮ ነው የንስሐ አባት እያለ የሚመጣው እንዴ።
አዎ ታዲያ እና እያስነሳችሁ እሱ ጥሩ ነው። ታዲያ ጸበል መርጨቱ
አይ አንዳንድ ወንዶች ውስኪ ቤት ነው የሚያድሩት።
ነውር
ስለዚህ ይቸገራሉ። ያው ይደገማል።
ጊዜው
ሰላም በሰላም እንዲኖሩ ግዴታ ይደገምልን ይላሉ።
በጌታ በኢየሱስ ስም እግዚአብሔር ይገልብጠው። የዚች ቤተ ክርስቲያን መንፈስ ክፉ መንፈስ ድግምትን ሃይማኖታዊ ያደረገችው፣ ጥንቆላ ሃይማኖታዊ ሆነ፣ ዘፈን ሃይማኖታዊ ሆነ፣ መተት ሃይማኖታዊ ሆነ፣ መጠጥም የሃይማኖቱ ዋና የቆመበት doctrine ሆነ። መጠጥ ከሌለ ቤተ ክርስቲያኒቱ የለችም። መጠጥ ከሌለ ቤተ ክርስቲያኗ የለችም። ምክንያቱስ ተስካር ያለ መጠጥ አይሆንማ። ዝክር ያለ መጠጥ አይሆንማ። ክርስትና ያለ መጠጥ አይሆንማ። ምንም አይነት የትኛውም ነገር ሰዎች በገዛ ገንዘባቸው እየገዙ ነው። ሃይማኖቱ ራሱ ገዝተው ነው በገዛ ገንዘባቸው። በ40 ቀኑ ወላጆች ገዝተው ያመጡለታል። በ40 ቀኑ የ40 ቀን ገንዘብ ተከፍለው ቤተ ክርስቲያን መጠመቅ አለበት ማስተማር አለብኝ ብላ አታስተምርም፣ አስተምራም አታውቅም። ታዲያ ምን ገንዘብ ከከፈልክ አጠምቅሃለሁ፣ ገንዘብ ከሌለስ የራሱ ጉዳይ፣ ሲኖርህና። ኧረ ልጅ 40 ቀን ሆኖታል እንዴት ላድርግ? ሰዎች በሚጠመቁበት ጊዜ በበዓል ቀን ነይ እንጂ የአንቺ 40 ቀን ጠብቆ ማን ሊያቆርብልሽ? ማን ሊቀድስልሽ? ለቀዳሾች የሚሆን ነገር ታመጫለሽ? ኧረ አላመጣም፣ ምንም ነገር የለኝ። እና ታዲያ እሁድ ቀን ይዘሽው ነይ። አንዳንድ እንትኖች አሉ፣ ደጅ የሚጠኑ አሉ። እነሱ እንትን ያደርጉልሻል፣ ችግር የለም። ልክ እንደ ጸበል በገንዘብ።
ኤርሳምማ በቃ ጎበዝ ነው። በራሱ ሰዓት ነው ላጥ የሚለው የሚሄደው ወደ ላይ። እኔ ግን ቆይ አባ ተዋህዶ ወይም መሪ ጌታ የእውነት ካህናት ቤተሰብ ያለውስ ነፃ ነው ወይስ still ይከፍላሉ ለማስገነዝ?
ይፈታል፣ ይፈታል።
በነፃ?
የካህንማ በነፃ ነው።
Wow።
ግን ድግስ ግን ይደገሳል። ድግስ አሁን ይሄ ከተማ ውስጥ ያለ ከሆነ ንስሐ ልጆች ካሉት አዋጥተው በደንብ ወደ 30 ካሳ ቢራ ያመጣሉ። ደግሞ ቢራ ያልቻለ ድራፍት፣ እኔ ሶስት በርሜል ድራፍት እችላለሁ ይላል። ማር ያለበት ጠላ እኔ ጠምቃለሁ ይላል። የንስሐ ልጅ ካለ አሁን እንደኔ ያለ መነኩሴ ከሄደ የንስሐ ልጅ ተረባርበው ተስካሪ ያስወጣሉ ማለት ነው።
በኢየሱስ ህዝቡ ግን ያለው ተጽዕኖ ተጭነውታል በጣም።
ህዝቡ የዋህ ነው፣ ያደርጋል። በጣም ነው የሚደግሰው። ህዝቡ የዋህ ነው፣ ይደግሳል በደንብ ለማብላት በጨራሽ በጨራሽ። በተለይ አሜሪካን ሀገር ያለ ሰውማ ብር ላክ ዶላር ይባላል። በሬ አንድ በሬ ሁለት ሙክት ደግሞ በርሜል በበርሜል ማር ያለበት እንደዚህ ብቻ ጥሩ ነው። አዲስ አበባ ያሉ ሰዎች አሜሪካን ልጆች ካሏቸው ያስደግሳሉ። እና ካህኑ ሲሞት ምንም ችግር የለም፣ ወጪ አይወጣም ከኪሱ፣ የንስሐ ልጆቹ ናቸው የሚያወጡት።
Wow በጣም ነው ግን የሚያሳዝነው። በጣም ማለት ኧረ በኢየሱስ።
እንደው ፍታቱ ራሱ የተለየ ነው። በጣም ነው የሚፈታው። ቅኔው በደንብ ይቀኛል። በደንብ ፍታ የተባለ ይቀኝ ይዘመርለታል።
ለቅሶ የተለየ ነው። ፍታቱ ሙሉ ፍታት ነው የሚሆነው። የቄስ ሚስትና ካህን ሲሞት የተለየ ነው። እንደ ታቦት ራሱ በገጠር አሁን ታቦት ይወጣል። ቄስ ሲሞት፣ ቄስና ሚስቱ ስትሞት ታቦት ወጥቶ በስርዓቱ እንደ ጥምቀት ማለት ነው። እንደ ጥምቀት በአዲስ አበባ እንኳን ታቦት የሚወጣ አይመስለኝም። በገጠሩ አሁን እዚህ በሰሜኑ ምድር ላይ ታቦት ወጥቶ በስርዓቱ ሙሾ የሚያወጣ አለ፣ በፈረስ ጋልቦ ታቦት ተሸካሚዎች አሉ። ለየት ያለ ክብር ነው ካህን ሲሞት በገጠር።
አይረግሙትም ግን ፍታቱ ላይ ይለጉሞ ይቅጨው ምናምን አይሉትም ካህኑ።
ይደገማል። ይሄው ቅድም ያልነው
ለሁሉም ነው።
ዘር ማንዘሩ ይደምሰስ የሚለው ይደገማል በደንብ። እንዴ የሐሙስ እኮ ነው ዳዊቱ ራሱ ሙሉ ነው። የሰኞ፣ ማክሰኞ፣ የረቡዕ፣ የሐሙስ፣ የዓርብ፣ የቅዳሜ፣ የእሑድ ዳዊት አለ አይደል? እንደ ውዳሴ ማርያም እሱ ሙሉ ነው የሚደገመው። እንደውም ሰው ሲሞት ዳዊት ካልተደገመማ ሰውየው ምኑ እንዳነ ይባላል።
እርግማን ጠቅላላ በኢየሱስ።
ምንድነው? ባለማስተዋል ነው ይመስለኛል። እንግዲህ እኛ ስንማር እኮ በግዕዝ ነው እየተማርን ያደግነው። ከመጀመሪያ በግዕዝ ነው የተማርነው። ወደ አማርኛ የሚፈቱ በጣም ጥቂቶች ናቸው። ሁሉም ሰዎች ግዕዝ የሚያውቁ አይደሉም። አብዛኛውን ካህን ግዕዝ አያውቅም። አብዛኛውን ግዕዙን ወደ አማርኛ መተርጎም የማይችል በርካታ ሰው አለ። እና ዘፋኝ ሲሞት በደንብ በክብር ነው የሚቀበረው። ዘፋኝ፣ አዝማሪ፣ እነዚህ በጣም ታዋቂ ሰዎች ሲሞቱ ጳጳሳት ይሄዳሉ በክብር። እንዳውም ትልልቅ ታዋቂ ሰዎች ሶስት የንስሐ አባት ይይዛሉ። ሶስት የንስሐ አባት፣ አንድ የመንደር የንስሐ አባት፣ ሁለተኛ ደግሞ ለትልልቅ ፕሮግራም ደግሞ ሲሆን የሚጠራ ጳጳስ ይይዛሉ። አንዳንድ ሀብታሞች እንደነ ዴች ገዳ ያሉ፣ እንደነ ሳሙኤል እዚህ ሰንሻይን የሚባለው ባለሀብት፣ እንደነሱ ያሉ ሶስት የንስሐ አባት ይዛሉ። ጳጳሱ ዋናውን አይነታውን ይዛል እና ሰርግም ሲሆን ተስካርም ሲሆን የጳጳስ ይሄዳል። ትልልቅ ሀብታም ከሆነ ማለት ነው። ይሰማችኋል?
አዎ እንሰማለን፣ እየሰማን።
ድሃ ግን እንኳን ጳጳስ የንስሐ አባቱን በግድ ነው የሚሄድለት። ብዙም አልቅሰው ነው የሚቀብሩት። ብዙም እንትን የለውም። ፍታቱም ምንም ትንሽ ነው፣ አቅም አይኖርም። እና ዞሮ ዞሮ የሁሉ ችግር ምንድነው? ሰው ሰው የሚል ትምህርት ስለተሰበከ ሁሉ ነገር ካላችሁ ነው በደንብ የምትፈቱት የምትወደዱት፣ ቀብርም የሚሰጣችሁ እንደዛ ነው። እና ደብረ ሊባኖስ ሄዶ የሚቀበር አለ፣ ግሸን ሄዶ የሚቀበር አለ፣ ደብረ ዳሞ እየሄደ እንደዚህም ይሄዳል የሚቀበር አለ። ይህ ሁሉ ምንድነው? በአንድ ሰው መቀበር እስከ 10 ትውልድ ድረስ ይማርልሃል ተብሎ ስለተነገረ ደብረ ሊባኖስ ቅበሩ ተብሎ መጀመሪያ ኑዛዜ ይወጣል። በዚያ መሰረት ከየትም ከውጭ ሀገር ይምጣ ከሀገር ውስጥ ቢኖር እዛ ሄዶ ይቀበራል። አሁን ይሄ ሁሉ የሰው ጽድቅ ስራ ነው። የሰው ጽድቅ ስራ ደግሞ በእግዚአብሔር ፊት የመርገም ጨርቅ ነው ይላል ነቢዩ ኢሳይያስ 60 ምዕራፍ 64 ቁጥር 6 ላይ ጽድቃችን የመርገም ጨርቅ ነው ይላል። እና ይህንን ሁሉ አሁን የሚያደርጉት ለምንድን ነው? ገንዘብ ያለው ሊጸድቅ ተመላልሶ ሄዶ ስለተቀበረ፣ ስለተሳለመ፣ ስለተፈታ ሊጸድቅ ነው። አሁን ይሄ የሰው ጽድቅ ነው። ገንዘብ የሌለው ስሽ እንዴት ብሎ ይዳንሽ? ገንዘብ ያለው በዚህ መልኩ ተፈቶ ጸደቀ። እሺ ገንዘብ የሌለው ሰው ምን ይሁንሽ? እንዴት ይጽደቅሽ? እሺ ነጮቹ እንዴት ይጽደቁ? ነጮቹ አሁን ግሸን መሄድ አይችሉም። ላሊበላ መሳለም አይችሉም። አክሱም መሄድ አይችሉም። ስለዚህ ክፍለ ሀገር ሄዶ ያልተሳለመ ሰው በቃ ሊሞት እኮ ነው፣ ሊኮነን ነው ማለት እኮ ነው። ተመልከቱ። እና ይሄ ሁሉ ነገር ከመጽሐፍ ቅዱስ እጅግ የራቀ የተቃረነ የእግዚአብሔር ጠላት የጽድቅ ጠላት ነው። ይሄ ሰው በቃ ኦርቶዶክሳውያን የሆናችሁ ወንድሞቻችን እህቶቻችን ይህን ሁሉ ዛሬ የምናወራው እንቅልፋችንን ሰውተን እናንተ ወደ ኢየሱስ ክርስቶስ እንድትመጡ ካለ ረሃብ። በነገራችን ላይ ስለ ኦርቶዶክስ እኛ በስብከት ብቻ አይደለም በጸሎትም ጭምር ነው የምንማልደው። ዘወትር ስንንበረከክ እንማልዳለን ለኦርቶዶክስ ሕዝብ ማለት ነው ወገኖች። ከኛ የበለጠ ስለ ኦርቶዶክስ የሚያውቅ ማንም ሰው የለም በጭራሽ። ምክንያቱም በቆሎ ትምህርት ቤት፣ በገዳም ሕይወት፣ አዲስ አበባ ከተማ በመኖር ብዙ ነገር አውቀናል። ስለዚህ ከእግዚአብሔር ውጪ የሆነ አስተምሮ ነው በጭራሽ። ሰው ጠላ ጠጥቶ እንዴት ነው የሚድነው?
አይሆንም ወገኖች። እና ወደ ኢየሱስ ክርስቶስ ፈጥናችሁ እንድትመለሱ መጽሐፍ ቅዱስ እንድታነቡ መልእክታችን ነው። እና ሰንበትን የሚያከብር ይላል። ሰንበትን ለምሳሌ የሚያከብሩት ያው እንትን ሱቅ አይከፍቱም ምን አይሉም፣ ግን ማታ ሄደው መጠጥ ቤት ያመሻሉ። አሁን ይሄ እንዴት ነው? እንዴት ይሆናል? እንደውም በሰንበት ቀን ሆን ተብሎ ወንድና ሴት ተቀጣጥሮ ኃጢአት የሚፈጽምበት ዕለት ነው እሁድ የሚባለው ቀን ማለት ነው። አሁን ትልቁ ሰንበታችን ክርስቶስ ኢየሱስ ነው። በቃ ሰንበታችን አሁን ኢየሱስ ነው። ሰንበት የእረፍት ቀን ነው። ያ የእረፍት ቀን ደግሞ ራሱ ኢየሱስ ነው ማረፊያችን። ድምፅ አላችሁ? ተኛችሁ?
አለን። ኧረ እየሰማን።
አለን።
እና እኔ የንስሐ ልጅ እዛ መርካቶ አማኑኤል ነው የኖርኩት 15 ነው 16 ዓመት። በርካታ የንስሐ ልጅ ነበረኝ መርካቶ አማኑኤል እና ብዙ ሀብታሞች የንስሐ ልጆች ነበሩኝ። ያው ልጅነቱም ስላለ ሰውን የመያዝ ችግር የለብኝም። ብዙ አስተዋጽኦ አለ ንስሐ ልጅ ለመያዝ ምንም አልቸገርም። ምክንያቱም ሰው እንዲሁ physically አይቶ ሰው ይመጣል እና ግን ምንድነው ብዙ በሃይማኖት አላከርም ነበረ ብዙ እና መጽሐፍ ቅዱስ ፍጹም አያነቡም መጽሐፍ ቅዱስ ምዕመኑ እንደሱ ከምታያቸው ይልቅ ስግደት 300 600 ስግደት ስገድ ስታያቸው ደስ ይላቸዋል። ቁርባን ሲባል ደስ ይላቸዋል። ገዳም ሲባል ደስ ይላቸዋል። በጣም ነው ነፍሳቸው ሐሴት የሚያደርገው። ወደ መጽሐፍ ቅዱስ ኑ ሲባሉ ደግሞ ያማትባሉ። ሶስት ጊዜ አራት ጊዜ ያማትቡባቸዋል። እና ይሄ በውስጥ ያለ መንፈስ አለ። ሆን ብሎ ኢየሱስ ክርስቶስን እንዳይወዱት እንዳያምኑት ወደ ኢየሱስ ዘወር እንዳይሉ ሆን ብሎ ልባቸው ላይ ተቀርቅሮ ያለ አጋንንት አለ፣ ጨለማ አለ። ይሄ ጨለማ ደግሞ የሚፈሰው በኢየሱስ ክርስቶስ ብቻ ነው። እና አሁን እኔ ኢየሱስ ክርስቶስ ጌታ ነው ብዬ ስናገር ከዚያ ቀየሩኝ ማለት ነው ወደ ጎላ ሚካኤል፣ ከጎላ ሚካኤል ቂርቆስ፣ ከቂርቆስ ኮተቤ ገብርኤል፣ ከዛ ጨርሶ በኋላ ተቀይረው ራሳቸው በቃ እኛ የንስሐ አባት ብለን ጸበል ጩልን እያሉ እሳቸው ለካ ጴንጤ ናቸው የመናፍቃን ተላላኪ ናቸው ብለው ኢየሱስ ክርስቶስን ስለሰበኩ አወገዙኝ ማለት ነው። እና ዞሮ ዞሮ ግን አሁን እየዳኑ እየወጡ ብዙ ያሉ የንስሐ ልጆች አሉኝ። አሁንም ቢሆን ያው ይደውላሉ፣ እንደው ተመልሰው እዚሁ ሁነው ቢያስተምሩን የሚሉ አሉ እየደወሉ። ግን ቤተ ክህነቱ ደግሞ ያው እሺ አይልም። ምክንያቱም ያው ሚዲያ ላይ ስለወጣን ቤተ ክህነቱ እሺ አይልም፣ ይፈራል እንጂ አንዳንድ ክርስቲያኖች ድሮ በደንብ የምንግባባ የሚያውቁ ተመለሱና እውነትን ይንገሩን እዚሁ እሺ ብለው ተመለሱ፣ ከአባቶች ጋር ተግባብተው ተነጋግረው እዚሁ ገብተው ያስተምሩን ወንጌል የሚሉ በርካታ ኦርቶዶክሳውያን ምዕመናኖች አሉ፣ በመልካም ልብ ያላቸው ማለት ነው። እና ግን እዚያ ውስጥ ሆኖ እግዚአብሔርን ማምለክ አይቻልም። ምክንያቱም ካህን ናችሁ፣ ያው ግዴታ ተባርካላችሁ። በእንተ እግዝእትነ ማርያም መሐረነ ክርስቶስ የሚባል ነገር አለ። እንደዛ ካላላችሁ አስቸጋሪ ነው። ትምህርቱን ካላሟላችሁ አስቸጋሪ ነው። ይሄ የሟርተኝነት መንፈስ የነበረባት ሴት አለች አይደለ? የትርፋቸውን ትርፍ ከወጣ በኋላ እኮ ጳውሎስና ሲላስን ደበደቧቸው የሚለው ይሄ ትርፍ በቃ ዘፈን በመዝፈን ትርፍ የሚያገኙት ነገር አለ። የተለያዩ አማልክታትን በማምለክ የሚያገኙት ትርፍ አለ። ያ ትርፍ ምንድን ነው? ተቀባይነትን ማግኘት፣ ሀብት ማግኘት፣ መፈራት፣ ማህበራዊ ህይወት፣ እሱ ሁሉ ትርፍ ነው ለነሱ ትርፍ ነው ይሄ ሁሉ። ስለዚህ ይሄ ሁሉ ትርፍ ስላለ ይሄንን ትርፍ ይቀርብናል ብለው ስለሚፈሩ ወደ ኢየሱስ መምጣት አይፈልጉም። ግን ትምህርቱ እያንዳንዱ ነገር በሙሉ ከጨለማው ዓለም ጋር ግንኙነት ያለው ትምህርት ነው። መንፈሱ የገባው እጅ በመጫን ነው። እንግዲህ ጵጵስና ወደ ግብፅ እየሄድን መቀበል የለብንም ሀገራችን ራሳችንን መቻል አለብን ብለው ሲቀበሉ ጵጵስናውን እጅ በመጫን ነው መንፈሱ የተላለፈው። በነገራችን ላይ እጅ ጭኖ ሰው ሲጸልይ መንፈስ ይተላለፋል። ከአንዱ ወደ አንዱ የመተላለፍ ኃይል አለው መንፈስ። የእግዚአብሔር መንፈስም ይሁን ወይም ደግሞ እርኩስ መንፈስ እጅ በመጫን ይተላለፋል። ለምሳሌ ቀድሰው ሲወጡ ያሳልማሉ፣ ግንባራቸው ላይ ያስነካሉ፣ ይተላለፋል መንፈስ። ከዛ በኋላ ያ የሚተላለፈው መንፈስ ነው እነሱን guide የሚያደርጋቸው የሚመራቸው ምን የሚላቸው ያ መንፈስ ነው። ጌታ ኢየሱስ ይባረክ እና ኢየሱስ ክርስቶስ እሱ ብቻውን ይበቃል። በቃ ይበቃል፣ ይበቃል። በምንም አይነት ተአምር ሌላ አማልክት አያስፈልግም።